አልነበረባቸውም። Still okay አያውቁም ነበር። Still ይኸውልህ አሁን point ኣችን የሚያልቀው ተመልሰን በገነት ስንኖር intimacy አይኖርም፣ አልተጻፈም። አይጋቡም አያገቡም ተብሎ አሁን ላይ ስለተጻፈልን so አሁን ከወጡ በኋላ ያ ቃል ኪዳን ተፈጸመ። Obvious ያ የታዘዙት ትእዛዝ ከወጡ በኋላ ተፈጸመ። ለዛ ደግሞ ግልጽ ማስረጃ በገነት ሆነው አለመውለዳቸው ነው። የኖሩበት ጊዜ ትንሽ ስለሆነ ምናልባት okay በዛ ሆኖ intimacy ኖሯቸውም ተወለደች that doesn't make sense እንደዛ የተባለ ነገር ስላልተጻፈ ብቻ። አሁን my point is ተመልሰን በገነት ስንኖር እንደ ክርስትና intimacy እንደሚኖር ምንም እንትን የለንም። በእስልምና በግልጽ ተጽፏል። አሁን ያልተጻፈ ነገር አንተ አንዳንድ እንትኖችን እያነሳህ ለማብራሪያ ነው ለራስህ የምትሰጠው። ግን በእስልምና ተጽፏል። በእስልምና ይሄን ይሄን ያህል ሴቶች ለወንዶች ይሰጣቸዋል የሚል ስለተጻፈ።
እሺ፣ አሁን ደግሞ mute አድርጊው። እሺ ሳሮን።
Okay.
አንድ ተልቁኛ ጀማ ኡስታዚ፣ ከዚህ በኋላ ኡስታዝ ጋር የምታወሪው ማጠቃለያ ስራና እኔ ኡስታዝ ጋር ትቀጥያለሽ። በደንብ አድርጎ አስረዳሽ ኡስታዛችን ደግሞ ማለት ነው። ያ ጀማ እንግዲህ ከዚህ በላይ ማስረጃ ምን እንደምናመጣ አናውቅም። አንደኛ ከማቴዎስ ወንጌል ከኢየሱስ ንግግር ምን አመጣን? ኢየሱስ ለአንድ ሰው ለኢየሱስ ብሎ አንድ ሚስት ከቶ 100 ሚስት እንደሚሰጠው አሳየን። አንደኛ። ሁለተኛ ደግሞ በገነት ራሱ ባልና ሚስት የሚገቡበት አንድ mute አድርጊ ሳሮን፣
አንተ የተረዳህበት መንገድ አይደለም።
አንቺ እኮ ስተሳስቺ አዳምጥሻለሁ አይደል እንዴ? ችግር እኮ ነው ካቋረጥሽኝ። እሺ ልቀጥል። ሁለተኛ ደግሞ በገነት አልጋ አለ፣ አልጋ አለ። ያውም አልጋው ተመልክቶ አልጋው በጣም የሚያምር አልጋ ነው። ባልና ሚስት ያው ባልና ሚስት ይገባሉ፣ አልጋ አላቸው ነው። ከዚህም አልፎ ደግሞ አዳምና ሔዋን ገነት ላይ እንዳደረጉና እግዚአብሔር እንደባረካቸው ብዙ ተባዙ እንዳላቸው አሳይተናል። መቼም ሲባዙ እንደዚህ አይደለም የሚባዙ፣ እናውቃለን እንዴት አድርገው እንደሚባዙ አይደለ? ስለዚህ ከዚህ በላይ ማስረጃ እንግዲህ እንዴት እንደሚመጣ አናውቅም። ሲቀጥል ደግሞ አያውቁም ነበር። የማያውቁትም እግዚአብሔር እኮ ደፍኗቸው ነበር። ምንም ነገር እኮ አያውቁም ነበረ። ያወቀው እኮ አዳም ወይም ደግሞ ራቁት የሚባል ነገር የገባው መቼ ነው? ፍሬውን ከበላ በኋላ ነው። እሱ እናውቃለን። ግን እግዚአብሔር ከፈጠራቸው በኋላ ምን ብሏቸው ነበረ? ብዙ ተባዙ ብሏቸው ነበር። ሲቀጥል ሔዋን የአዳም ሚስት ነበረች። እሱ ምንድን ነው ያለው? ሚስቴ ትሆናለች ነው ያለው። ሚስት ከሆነች አያደርጉም ማለት ነው። ያስቃል በጣም። ጨርሻለሁ። ኡስታዝ ተረከበኝ። ኡስታዝ ይረከበኝ አንዴ። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከታች ሆነን ስናዳምጥ ነበረ። ጥሩ ማብራሪያ ነው የሰጠው። ሲጀመር በክርስትና እኮ ራሱ አዳምና ሔዋን በገነት የቆዩት ለ7 ሰዓት ያክል ነው። እንደዛ ብለው ነው የሚያምኑት። ምንም opportunity አልነበራቸውም ሌላ ነገር ለማድረግ። 7 ሰዓት ብቻ ከቆዩ ምንም እንትን የላቸውም። ሲጀመር አዳም በገነት ውስጥ እያለ ሲነቃ ምንድን ነው ያላት? አንብበው መጽሐፈ ኩፋሌ 4:4 ላይ፣ 4:6 ላይ ነው ምናምን ነገር አንብበው ይምራን። መጽሐፈ ኩፋሌ ምዕራፍ 4 ላይ ያለው
አየ ኡስታዜ።
ቁጥር 6 ላይ።
ከኔ ከባሏ ተኝታለችና ይቺ
ተገኝታለችና።
ተገኝታለችና ይቺ አጥንት አጥንት ከአጥንቴ ስጋም ከስጋዬ ናት፣ እርሷ ሚስት ትሁነኝ አለ።
አዎ፣ ማለት አዳምና ሔዋን ባልና ሚስቶች ነበሩ። Normal ማለት ነው። ባይበሉ ነው የሚባለው። በክርስትና ትምህርት እኮ አዳምና ሔዋን ዛፉን ባይበሉ ኖሮ እኛ ወደዚህ ምድር አንመጣም ነበረ፣ ለዘላለም በገነት ነበር የምንኖረው ነው ትምህርቱ፣ የክርስትና ትምህርቱ ማለት ነው። አዳምና ሔዋን እዛው ከቀጠሉ የግድ intimacy ይኖረዋል ራሱ ማለት sexual intercourse ይኖራል። Normal መጥፎ ነገር አይደለም። ለምን ከመነሻው ነው ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ ወንድና ሴት አድርጎ ፈጠራቸው ይላል። ወንድና ሴት የሚለው ነገር ራሱ የስጋ መደብ ነው፣ ራሱ የስጋ አንቀጽ ነው። ዘፍጥረት 2:15 ላይም እንደዛ ነው። ምንድን ነው የሚለው? ያህዌ አምላክ ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው ይልና ከዛ በኋላ ነው 18 ላይ 2:18 ላይ ያህዌ አምላክም አለ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት ልፍጠርለት ነው የሚለው። ረዳት ነው፣ የምትረዳው ነገር ናት ራሱ ማለት ነው። ይሄ companion ማለት ነው። ጓደኛው እንድትሆን ነው፣ አጋር እንድትሆን ነው የተፈጠረችው። ስለዚህ አዳምና ሔዋን ራሱ ሲያገኘውም ራሱ አዳምን አዳም የሚስትን ቃል ሰማህን አለው። ባልና ሚስቶች ነበሩ ገነት ውስጥ እያሉ ባልሽ እንደዚህ ይሆናል እያለ ነው እግዚአብሔር እዛው
መሆናቸውን ይቅርታ እንትን አላልኩም። ባልና ሚስት መሆናቸውን አልተቃወምኩም።
So ምንድነው ጥቅሙ? ባልና ሚስት ማለት ምንድን ነው? ድራማ ነው የሚሰሩት? ቲያትር ነው የሚሰሩት? ወይስ ኤግዚቢሽን ነው? ለኤግዚቢሽን የተፈጠረላቸው ወንድና ሴት የሚለው ምንድን ነው? የጾታ መደቡና የጾታ አንቀጹ።
ዘፍጥረት 4:1ን አንብብልኝ፣ ክፈትልኝ።
ቆይ፣ ከዛ ስለ ከወጡ በኋላ ነው የተዋለዱት እኮ ምንም ጥያቄ የለውም። እሱ አይደለም ጥያቄው። ግን የተፈጠሩበት ዓላማና ኢላማ
የሚል አርግዛ ነው የወጣችው ሊሆን ይችላል ራሱ ብሎ እንትን ሰጠኝ። አሁን አንተ መጀመሪያ በገነት No ስማኝ፣
እሱ አላለም፣ እንደዛ አይደለም ያላለም። እንደዛ በገነት እያሉ ቆይ አዳምጪ፣ 7 ሰዓት ነው ይላል የአንድምታው ላይ 7 ሰዓት ያክል ነው የቆዩት።
Okay, so በገነት ውስጥ intimacy እንዳላደረጉ አሁን ይኸውልህ
አደረጉ አላደረጉ አይደለም ጥያቄው። አላማው ገነት ውስጥ ከሆነ የሚኖሩት የተፈጠሩበት አላማ ገነት ለመኖር ከሆነ ቆይ ገነት የተፈጠሩት ገነት ውስጥ ለዘላለም ሊኖሩ ነው ወይስ ለጊዜ ነው የተፈጠሩት?
የነበረው እንደዛ ነው። ለዛ ነው። ለዘላለም እንዲኖሩ ነው ብዬ ነው የማስበው።
ለዘላለም ገነት ውስጥ ከነበሩ ገነት ውስጥ በሚኖሩበት ሰዓት እኛ አንኖርም? ብቻቸውን ነው የሚኖሩት የነበረው?
ልንፈጠር እንችላለን። እዛ
ልንፈጠር በምንድን ነው የምንፈጠረው?
ነገርኩ። ከአንድ ተራ ክርስቲያን ጋር ነው የምታወሩት። ከአንድ ተራ ምንም አይነት እንትን የለኝም። አንድ ተራ
አይ ይሄ መማማር ነው። ይሄ እናንቺ የራስሽን ተራ
እኮ that's አይ የቤተክርስቲያን አስተምሮ እኔ የማወራው
ክቡር የተከበርሽ ያላ ፍጥረት ነሽ። ከእንስሳ የምትለይ አንቺ እኮ ሰው በመሆንሽ ነው። ሳሮን በምንም በሚባል የለም።
በእውቀት ነው።
ታናሽና ታላቅ ያለው ስጋ ቤት ብቻ ነው። እኛ ጋር እንደዛ አይነት ነገር የለም። እውቀት ማለት share ነው የሚደረገው እኮ።
ሰዎች አሉ
አሁን እኮ ምንድነው ሌላ ነገር ራስሽን degrade ለምን ታደርጊያለሽ? አሁን ተይውና degrade ማድረግ የምታየውና መተሽ እስከጠየቅሽን ድረስ ቤታችን የመጣሽው የሆነ ነገር ልንማማር ነው፣ የሆነ ነገር ልታገኝ ነው፣ የሆነ ነገር ልናገኝ ነው። ዝም ብሎ ቤት አልተከፈተም። ለመጨቃጨቅና ለመነታረክ እዛው የጨባሪቆስ መንደር አለ። እዛ ሄደው ሰዎች መነጋገር ይችላሉ። እኛ ጋር የጨባራ ለቅሶና ተስካር እስከሌለ ድረስ፣ በእውቀት ላይ የተመሰረተ እስከሆነ ድረስ፣ በማስረጃ ላይ የተመሰረተ እስከሆነ ድረስ መነጋገር ያለብን በዛ ዙሪያ ነው። አዳምና ሔዋን በገነት እያሉ ለገነት በሚኖሩበት ሰዓት ላይ አብረው የሚኖሩ አሉ። ለገነት ለስንት ጊዜ ነው የሚኖሩት ታውቂያለሽ? በቤተክርስቲያን አንድምታ አሁን ለ1000 ዓመት ነው የሚኖሩት። ከ1000 ዓመት በኋላ የህይወትን ዛፍ በልተው
የህይወትን ዛፍ
ወደ መንግስተ ሰማያት ይሄዳሉ። አዎ። ስለዚህ ለ1000 ዓመት ሲኖሩ በ1000 ዓመት ውስጥ ምን ማድረግ ይችላሉ ሰዎች? ምን ይሆናሉ? አዳምና ሔዋን በገነት ውስጥ ትምህርቱ ምንድን ነው? አንድምታው የሚለው እሺ፣ የውዳሴ ማርያም አንድምታ ምንድን ነው የሚለው? Church Fathers ምንድን ነው የሚለው?
ኧረ በድንግል ማርያም ቆይ፣ ይኸውልህ አባቴ፣ ይኸውልህ ስማኝማ፣ ይቅርታ ይቅርታ፣ ወንድ ማነው ስምህ? ወሂድ አቃቢ። እሺ ይኸውልህ አሁን መነሻ point ኣችን ምን ነበረ መሰለ? ስሙ ማን ነው? ወጥቷል መሰለኝ አሁን ይስሐቅ።
አለ።
መነሻ point ኣችን ከተጻፈው ማለት ነው ለእስልምና የተጻፈው በእስልምና ቃል የተገባው ገነት እና like ቃል በቃል የተጻፉ ነገሮችን አንስተን ስንወያይ የነበረው አሁን ቃል በቃል ትጋባላችሁና ትወልዳላችሁ። አሁን ያለፈውን እንተውና አፈጣጠራችንን እንተውና ወደፊታችንን ከትንሳኤ በኋላ
ያው ነው መሰረቱ። ለምን መሰለሽ? አዎ አሁን በእናንተ ትምህርት አዳምና ሔዋን የመጣው ነገር ጣጣውና ፈንጣጣው ነገር የመጣው በአዳም የተነሳ አበሳውና ገፈቱ በመጣው በክርስቶስ ኢየሱስ ቤዛዊ መስዋዕትነት ነው የሚመለሰው። ትምህርቱ እንደዛ ነው የማውቀው። በአዳም ያጣነውን ነገር በክርስቶስ ኢየሱስ ይመለሳል። በክርስቶስ ኢየሱስ የሚመለሰው በአዳም ያጣነውን ገነት ነው ወይስ አይደለም?
ነው፣ እንደዛ ነው።
ታዲያ በአዳም ያጣነው አሁን መሰረቱ እሱ ነው። እሱ ላይ ነው መነጋገር ያለብን።
እኮ መሰረቱማ ተነጋገረን
አዳምና ሔዋን አዎ እንደዛ ነው መሰረቱ መጀመሪያ ላይ ማለት ነው።
ይቅርታ እንዲውልህ መሰረቱ እኔ ከዚህ በፊት ከማስበው መሰረታችንም በጣም የተለያየ ነው። ይኸውልህ መሰረታችንም
ቸኩለሻል። ይኸውልሽ አሁን እንግዳ ስለሆንሽ ሳሮንዬ መሰረቱ ይኸውልሽ አዳምና ሔዋን ጋር ያለውን ብትረጂ በኋላ ላይ ያለውን ለመረዳት በጣም ቀላል ነበረ። አይ ካልሽ ደግሞ እንዳንቺ እንሂድና በትንሳኤ ቀን እንሂድ፣ በትንሳኤ ቀን እንሂድ። ሁለተኛ ጴጥሮስ 3:11 ላይ ያውጣላት አንዴ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ይምራን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 እና 11።
የጌታው ቀን።
አይ ቆይ አንብበውና
10 ነው።
የጌታ ቀን ሌባ እንደሚመጣ ይላል። የጌታ ቀን ማለት የትንሳኤ ቀን ነው አይደል?
የትንሳኤ ቀን አዎ።
በዚያ ቀን ሰማያት አንብቢው።
አዎ አንብብልኝ። እንትን ነው ወደ
በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረትም በታላቅ ትኩሳት ይቀልጣሉ፣ ምድርም በእርሷ የተደረገ ሁሉ ይቃጠላል። ይህ እንደሚሆን እንደሚደረግ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱሱ አኗኗር እግዚአብሔር በመምሰል እንደምን ልታደርጉ። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ ሰማያዊ ፍጥረትም በትልቅ ትኩሳት ያልፋል። ነገር ግን ጽድቅ የሚኖርበት አዲስ ሰማይና አዲስ ምድር እንደ ተስፋው ቃል እንጠብቃለን ይላል። አዲስ ሰማይና አዲስ ምድር ከትንሳኤ ቀን በኋላ ነው የሚመጣው።
ያው መንግስተ ሰማያት።
በቃ ስለዚህ ከዛ በኋላ መዋለድ አለ መጋባት አለ የሚለውን ደግሞ እንየው። አሁን ኢሳያስ 65 17 ታውጣላት።
ኢሳያስ ተመለ
65 ኢሳያስ አዎ ትንቢት ነው፣ የተመሳሳይ ነገር ይናገራል። ቆይ እንየው።
ያለው
ኢሳያስ 65 17። ትንቢተ ኢሳያስ ምዕራፍ 65 ቁጥር 17 ላይ አንብበው። እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ሐሴትም አድርጉ፣ ኢየሩሳሌምን ለሐሴት ሕዝቧን ለደስታ እፈጥራለሁ ይላል። ይሄ መቼ ነው የሚሆነው? አዲስ ሰማይና አዲስ ምድር እፈጥራለሁ የሚለው ከትንሳኤ በኋላ ነው አይደል?
ያ።
እዚህ እያወራ እያወራ ቁጥር 23 ላይ አውራላት።
አንብብላት። 23 ላይ፣ ይሄ 23 ላይ እነሱም ከነ ልጆቻቸው የእግዚአብሔር ብሩካን ዘር ይሆናሉ፣ በከንቱ አይደክሙም፣ ለጥፋትም አይወልዱም ይላል። መቼ ነው የማይወልዱት ለጥፋት?
Okay፣ ቆይ አንዴ ከፍ ብዬ ላንብበው። ይቅርታ ትንሽ አቅርብልኝ።
አንብብላት።
Okay።
ከ17 ጀምር አንብብላት። ከ18 ጀምር አንብብላት።
አይ ቆይ ቆይ፣ ይሄኛውን ላንብበው።
አይ አውዱን አይ በደንብ ያንብብልሽ፣ ችግር የለም። በደንብ ያንብብልሽ፣ ችግር የለም። ምንም የሚያጣድፈ ነገር የለም። አንብብላት ኢምራን አንብብ።
እነሆ አዲስ ሰማይና አዲስ ምድር እፈጥራለሁኝ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌም ለሐሴት ሕዝቧንም ለደስታ እፈጥራለሁኝ። እኔም በኢየሩሳሌም ሐሴት አደርጋለሁኝ፣ በሕዝቤም ደስ ይለኛል። ከዚያም ወዲያ የለቅሶ ድምፅና የዋይታ ድምፅ አይሰማም። ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜ ያልፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖ ይሞታልና፣ ኃጢአተኛው የ100 ዓመት ሆኖ የተረገመ ይሆናልና። ቤቶችም ይሰራሉ ይቀመጡባቸዋል፣ ወይኑም ይተካሉ፣ ፍሬውን ይበላሉ። ሌላ እንደሚቀመጥ አይሰሩም።
ተመልከች፣ ቤት ይሰራሉ አለ። እዛ ቤቶች ይሰራሉ ይቀመጣሉ አለ። ወይን ይተክላሉ ይበላሉ አለ። ሌላም እንዲቀመጥባቸው አይሰሩም፣ ሌላም እንዲበላ አይተክሉም። የሕዝቤ ዕድሜ ምን ይላል? የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናል። እኔ የመረጥኳቸው በእጃቸው ስራ ረጅም ዘመን ደስ ይላቸዋል። እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋት አይወልዱም አለ። ለጥፋት አይወልዱም ይላል። ለምንድን ነው የሚወልዱት? ለጥፋት ካልወለዱ ለበረከት ነው የሚወለዱት በዛን ሰዓት። ይኸው እዚህ ጋር ምን ታያለሽ? ይሄንን
ሄደች ሄዳለች ኡስታዝ።
አዎ አያገቡም አይጋቡም የሚለው ነው። ምናልባት እንደ ጥያቄ ስላነሳችሁ።
አዎ ኡስታዝ፣ ያው ይሄ ግልጽ ነው ያጀማ።
ማቴዎስ ወንጌል አዎ መላእክት የሚሆኑት ስንል ራዕይ 14:4 ላይ ግባ። ራዕይ 14።
ይቅርታ፣ የሚጋቡት የወደቁ መላእክት ናቸው። ተጋቡና
አይደለም፣ አይደለም፣ የወደቁ አይደለም፣ የወደቁ አይደሉም፣ አይደለም፣ እንደዛ አይደለም ትምህርቱ። አምጪው እናውጣ እንየው። የወደቁ አይደለም፣ አይደለም፣ ሰማይ ላይ የነበሩ መላእክቶች ተልከው መጥተው ነው የሰው ልጆች ያገቡት። አውጣላት።
No።
ዘፍጥረት 6:2 ግባ።
የወደቁ መላእክት ናቸው። ምክንያቱም ለዛ ማስረጃ እንዲሆን
የወደቁ መላእክት አይደሉም። ታመጫለሽ። የወደቁ መላእክት እንደሆኑ ቆይ የወደቁ መላእክት እንደሆነ ማስረጃ
መተው ድግምትን አስተማሯቸው ምናምን ይላል። ድግምትን የሚያስተምሩት የሰማይ መላእክት ናቸው።
እኔ ጭቅጭቅ አልወድም ሳሮን፣ ጭቅጭቅ አልወድም። ለጭቅጭቅም አልመጣሁም። እንደዛ ከሆነ የወደቁት መላእክት ናቸው የተጋቡት የሚል ማስረጃ አምጪ፣ ክፈትላት፣ አውጪ፣
አንብብልኝ፣ ያንን part አንብብልኝ፣ ክፈትልኝ፣ Part አውጣልኝ።
አውጪ፣ አውጪ። ምን ላይ ምን ላይ ላውጣልሽ?
እዛው ወደቁ ተጋቡ የሚሉትን አምጣልኝ።
እሺ ዘፍጥረት 6:2 ላይ ግባ።
Okay።
ዘፍጥረት 6:2 ላይ ግባ። የወደቁ መላእክት ብለሻል
አይደለም? አድርጉት guys፣ በደንብ እንዳነብ በደንብ እንዲታይ።
መላእክት መቼ ነው የወደቁት? ሳሮንዬ መቼ ነው የወደቁት? መጀመሪያ የነበሩ መላእክቶች መቼ ነው የወደቁት ከሰይጣን ጋር? እነዘኞቹ በእናንተ ትምህርት
መጀመሪያ እንደተፈጠሩ።
እንደተፈጠሩ ነው የወደቁት። Okay ጥሩ። ስለዚህ አሁን በኖህ ዘመን መጥተው የተጋቡት መላእክት እነዛ የወደቁት መላእክት ምድር ላይ ያሉ መላእክት ናቸው ወይስ ከሰማይ መጥተው ነው
የወደቁ መላእክት ናቸው?
እንጂ ከሰማይ መጥተው አይደሉም።
በአየር ላይ የሚኖሩ መላእክት አሉ።
የእግዚአብሔር መላእክት አይደል? No።
የእግዚአብሔር መላእክት አይደሉም። እነ ገብርኤል እነ ሚካኤል አይደሉም። እነ ሩፋኤል አይደሉም።
አይ እነ ሚካኤል አይ እንደዛ አላልኩም። እነ ሚካኤል እነ ገብርኤል አይደል፣ ግን መላእክት ናቸው።
መላእክት ናቸው። አዎ ሰይጣንም
ግን የወደቁ መላእክቶች አይደሉም። አይደለም የወደቁ መላእክቶች አይደሉም የተጋቡት።
ስለዚህ የእግዚአብሔር በመሃል ያሉ አሉ።
አስምሪልኝ። ኦርቶዶክሶች እየሰማችሁ ናችሁ። ከአንድምታ ውጪ ነው። ማስረጃዎቹን አመጣለሁ እንዳለ ያለ የወደቁ መላእክቶች አይደሉም።
ምን ወንድሜ እነ ሚካኤል
በዘፍጥረት 6 ላይ የተጋቡት በኖህ ዘመን የጥፋት ውሃ የመጣበት ላይ የተጋቡት መላእክት መኖሪያቸውን ያልጠበቁ ከሰማይ የመጡ መላእክት ናቸው ወይስ የወደቁ መላእክት ናቸው?
በሰማይ መኖራቸው የእግዚአብሔር መልአክ አያስብላቸውም። ምክንያቱም መላእክት በፈለጉት ቦታ
መሆን በሰማይ መኖሪያቸውን ቆይ የጠየኩሽ ጥያቄ ልብ አድርጊ።
የእግዚአብሔር መላእክት ናቸው ባጭሩ።
አዎ የእግዚአብሔር መላእክት ናቸው።
የእግዚአብሔር አገልጋዮች እንደ ሚካኤል ነገር
የእግዚአብሔር መላእክት ናቸው። ከሰማይ የሰማይ መኖሪያቸው የነበረ በኖህ ዘመን ናቸው መጥተው የተጋቡት፣ ከላይ ከሰማይ መጥተው የተጋቡት እንጂ የወደቁ መላእክት አይደሉም። የወደቁ መላእክት ነው ላልሽበት ማስረጃ ታመጫለሽ መጀመሪያ።
አይ መውደቅ ሲባል by the way እንዴት ነው የተረዳኸው? ምድር ላይ
የወደቁ ማለት ሰይጣንን ተከትለው ከሰይጣን ጋር የወደቁ የለም ተዋግተው
አዎ ከሰይጣን ጋር
ንቁም በህላዌ እስመ ረከቡ አምላክን ያለው መቼ ነው? ንቁም በህላዌ እስመ ረከቡ አምላክን ያለው
ተከትለው የወደቁ አሉ።
መቼ ነው? ጊዜው ንገሪኝ፣ ንገሪኝ። መቼ ነው?
ምኑ?
ንቁ ንቁም እስመ ምንድን ነው?
ኧረ ግዕዝ አልችልም፣ በአማርኛ አድርገው።
ንቁም Okay፣ በበህላዊ እስመ ረክቡ አምላክን ገብርኤል እግዚአብሔር ሲሰወርባቸው እንደተፈጠሩ እና አዳምና ሔዋን ከመፈጠራቸው በፊት ሲሰወርባቸው ሰይጣን አምላካችሁ ነኝ አለ አይደለ? በእናንተ ትምህርት Bible ላይ የለም። Okay፣ በዛን ሰዓት ያንን ሲያደርግ ሰይጣንን የተከተሉ ሰዎች ምን ሆኑ? የተከተሉ መላእክት ምን ሆኑ?
ከሱ ጋር ተጣሉ።
ተጣሉ። Okay፣ ሊሆንም ላይሆንም ይችላል ያሉ ሰዎች የት ገቡ?
አየር ላይ ተበተኑ። ሰዎች አይደሉም
አይልም። መላእክቶች አዎ፣ የት ገቡ?
በአየር ላይ ቀሩ።
እስቲ ማስረጃ እስቲ።
ከእግዚአብሔርም አልሆኑም። ምክንያቱም ይኸውልህ እግዚአብሔርን አላመኑም።
ማስረጃ፣ አይ፣ ማስረጃ፣ No፣ አይ ማስረጃ ነው ያልኩት።
እንዴት ነው በእግዚአብሔር መንግስት የሚኖሩት? ስለዚህ አሁን በገነት ነበሩ።
ሰማይ ላይ አላልኩም፣ በገነት ነበሩ አላልኩም። ሰማይ ላይ ቀሩ የሚለውን ነገር ነው የፈለግኩት። አየር ላይ ቀሩ የሚል ማስረጃ እስጪ።
አሁን የመጽሐፍ ቅዱስ ለእነዚህም ነገሮች እኮ ማብራሪያ ነው እኛ የምንከተለው።
እኮ ስጭኛ። አሁን እኮ ምንድን ነው እኔ ማለት
ማስረጃ እኔ ምንም ማስረጃ ላወጣልህ አልችልም። በአንድ ስልክ ነው እየተጠቀምኩ
ታዲያ የለሽማ ዝም ብለሽ እንትን አትበይ። አይ ሳሮንዬ ደግሞ አበዛሽ። ሁሉ ነገር ስትጠይቅ የማታውቂው ነገር ላይ ዚፕሽን ዘግተሽ ቁጭ ነው ማለት ያለብሽ።
ቆይ፣ አይ እሺ በቃ እኔ ይኸው እንደውም comment ላይ እያሉ ነበር።
ያው ኦርቶዶክሶች ስሙ እንግዲህ ስሙ እንግዲህ ምንድን ነው ያለችው?
እኔ አላውቅም በማለት ነው የምታወቀው። እኔ አላውቅም፣ በቃ ማላውቀውን አላውቅም።
ምንድን ነው ያለችው? ሰማይ ላይ ቀሩ እያለች ነው። እንግዲህ ኦርቶዶክሶች ስሙ፣ የወደቁ መላእክትን የተጋቡት እያለች ነው። ትምህርታችሁን እያዛለፈች ነው። ይኸው ከአንድምታ ውጪ ነው። እንግዲህ ተመልከቱ።
አይ በቃ እሺ፣ እነ ሚካኤል እነ ገብርኤል ነው የተጋቡት።
እሺ አሁን ዘፍጥረት 6:2 ላይ ነው። ቆይ እሺ፣ ዘፍጥረት 6:2 ላይ እንግባ። ዘፍጥረት 6:2 ላይ ግቢ መጀመሪያ።
ርዕሱን አሁን shift አደረከው። ኧረ ስለዛ ጨርሱልኝና ከአንድ ሰዓት በላይ ቁጭ አልኩ።
ስለ መላእክት ነው እኮ። መላእክት ይገባሉ ይጋባሉ ነው። ሲወርዱ ይጋባሉ ይጋባሉ። የመጋባትም capacity ነበር። በሎጥ ዘመን የነበሩትን እኮ ሊያገባቸው ነበር እኮ።
በቃ አብርሃምና ሳራ ያድርግላቸው።
ሊያገባቸው ነበር እኮ።
አሁን ስለ እንትኑ እንመለስ። በገነት ለሙስሊም ወንዶች የሚሰጣቸውንና በግልጽ የተጻፈውንና እኔ ስለ ክርስትና ነው የማወራው።
መላእክት ያገባሉ ይጋባሉ። ቆይ መጀመሪያ Bible ኡን ጨርስ። ኧረ ፍርት ያማቱኝ ሳሮን እንዴ! ኧረ
አይ ወደ ሌላ ርዕስ አንሂዳ። ርዕሱ ሰፋ እኮ፣ ሰዓት ሄደ፣ 11 ሰዓት ሆነ።
ኢሳያስ ኢሳያስ ጥለሽ እኮ የጣሽው አንቺ ነሽ እኮ። ስትጠጪ እኮ እኛ እኮ ቀጥለን ነው እኮ።
አይ ወጥቼ አይደለም፣ ቲክቶኬ ሰዓት limited አለው።
እሺ እንደዛ ከሆነ ኢሳያስ 65 ላይ ግባላት 17 ላይ 65 17 ላይ አንብቢው ድገምላት።
የሰዓት limit ስላለው ራሱን የዘጋብኝ። በወጣ ኖሮ ተመልሼ አልገባም ነበረ።
ይምራን ኢሳያስ 65 65 17።
ስንት ኡስታዝ? የቅድሙ ነው?
የቅድሙን አዎ። ቤቶች ይሰራሉ፣ ይበላሉ፣ ይጠጣሉ፣ እንደገና ደግሞ ለከንቱ አይወልዱም፣ ለጥፋት አይወልዱም ይላል። ለበረከት ነው የሚወልዱት በዛን ሰዓት። ይሄን ፍችልኝ።
ለምን ይወልዳሉ?
ለጥፋት አይወልዱም አለ።
አንድ እንትኑ
ለጥፋት ምን አይሉ? ኢሳያስ 65 17 እስከ 23። እሺ አንብብላት። እነሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም አለ፣ ለጥፋትም አይወልዱም አለ። ይሄን ፍችልኝ።
ዝቅ አድርግልኝ አባት፣ አንዴ ዝቅ አድርግልኝ፣ ወደታች ላንብበው። እንዲህም ይሆናል። ወደታች አንዴ ትንሽ ወደታች። እሱን part አንብቤዋለሁ። አዎ ሰማያዊ ያረክበትን።
አዎ እና ከዛ በኋላ ምን ይላል? ከአዳምና ሔዋን የነበሩበትን ተኩላና ጠቦት በአንድነት ይሰማራሉ፣ አንበሳም እንደ በሬ ገለባ ይበላል፣ የእባብ መብል ትቢያ ይሆናል፣ በተቀደሰ ተራራ ላይ ሁሉ አይጎዱም አይጠፉም ይላል እግዚአብሔር ይላል። በዛን ሰዓት ምን የለም፣ እንስሳት እርስ በርስ መበላላት የሚባል ነገር የለም። አዳምና ሔዋን እንደነበሩበት ሁኔታ ይመጣል፣ አውሬነታቸው ይቀራል ነው እያለ ያለው። ስለዚህ አሁን ምንድነው point ኣችን? ኢሳይያስ 65 23 ላይ ባለው ጥቅስ መሰረት እነሱ ከነ ልጆቻቸው እግዚአብሔር ብሩካን ዘር ናቸው፣ በከንቱ አይደክሙም፣ ለጥፋት አይወልዱም፣ ቤት ይሰራሉ፣ ወይን ይተክላሉ፣ ይበላሉ ይላል። ስለዚህ አለ መብላት መጠጣት አለ። አዎ ይተክላሉ፣ ወይን ይተክላሉ ይላል።
አሁን እንትን ብቻ ይጋባሉ ብቻም ሳይሆን ምን ጨመራችሁልን? ገና ሄደን በገነት ስራ ልንሰራ ነው። እንደናንተ አሁን perspective ገና ስራም ይኖራል። አዳም በገነት ሆኖ ስራ አልሰራም።
Earphone የወደቀብኝ።
አዳም በገነት ሆኖ ስራ አልሰራም። አሁን ግን እኛ ልጆቹ በገነት ስንገባ ስራ እንሰራለን። Clearly ያ ነው your point።
በጣም ምን አልሽኝ?
ወይ አዳም በገነት ሆኖ ስራ አይሰራም ነበር። እግዚአብሔር የፈጠረለት ነበር ሲበላይ ነበር።
ያበጃትና ይጠብቃት ዘንድ አይደል የሚለው? ያበጃታል። ሲያበጃት እኮ ስራ ይሰራል። ለምን አይሰራም?
Okay። አሁን እኛ ሄደን እርሻን ልናርስ ነው በገነት።
እሷ ሌላ አርዕስት ነው። አርዕስታችን አሁን ስለ sexual intercourse ነው። ሌላ አርዕስት አትሂጂ፣ ሌላ አርዕስት አትሂጂ። እሺ መላእክቶች በትንሣኤ ቀን ወይ እንጂ አርዕስት ወደ መላእክቶች ወደ መላእክቶች እንሂድ።
አሁን ይኸውልህ፣ okay ወደ ኋላና ወደፊት ከምንመላለስ
ተይው፣ አንቺ መማር ካልፈለግሽ
ኧረ ተው፣ እኔ የኔ ነጥብ አይደለም። እኔ ከወጣሁ በኋላ ስለሱ ታወራላችሁ። የኔ ነጥብ
መጽሐፈ ሄኖክ 2:2 ላይ ግባ ግባ። አይ ቆይ ቆይ፣ ቅድም አያገቡም የወደቁ ምናምን ስትይ ነበር። ህዝቡ መማር አለበት። መውጣት ከፈለግሽ መውጣት ትችያለሽ፣ ችግር የለውም። መጽሐፈ ሄኖክ ምዕራፍ 2 ቁጥር 2 ላይ።
እኔ let me make my point፣ ከዛ እወጣለሁ። ሰዓቱም
አንቺ የምትፈልጊ ቆይ ቆይ፣ ተረጋጊ፣ አይዞሽ፣ cool down፣ ምንም ችግር የለውም። አትሞችም። መጽሐፍ የእግዚአብሔር ቃል ነው ደግሞ ለቃሉ ታማኝ ሁኚ፣ አይዞሽ። ሄኖክ መጽሐፈ ሄኖክ 2:2 ላይ አውጣላት።
ሄኖክ እኮ ስለወደቁት መላእክት ነው የሚያወራው በአጠቃላይ በድንግል።
ትነግሪናለሽ። አንቺ ስለወደቁ መላእክት ከሆነ ትነግሪናለሽ።
የሰው ልጆች በዙ፣ ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልካሞች ደመግቦች ሴቶች ልጆች ተወለዱ።
ሄኖክ መጽሐፈ ሄኖክ በእነዚያ ወራት መልካም መልካሞችና ደምግባቶች ተወለዱ ላይ የሰማይ ልጆች መላእክት አለ። እነርሱን አይተው ወደዷቸዋል። የሰማይ ልጆች መላእክት የሚለው እነማንን ነው? የወደቁ መላእክትን ነው?
ያ የወደቁ መላእክት።
አይ የት አለ የሚለው? የወደቁ መላእክት የሚለው የት አለ? የሰማይ ልጆች መላእክት ይላል። የሰማይ ልጆች ይላል።
እሺ ወደ ታች አንብብ አድርገው።
እሺ አንብብላት።
እርስ በርሳቸውም ኑ እኛ ከሰው ልጆች ሴቶችን ይሄን ከእንትና ጋር አውርቼዋለሁ። ራሱ ይሄ የወደቁ መላእክት ነው የወለዱት። ድግምትን ያስተማሯቸው፣ እንሶስላ መቀባት አስተማሯቸው
ምናምን እያለ እሱ ከዛ በኋላ ነው። ከዛ በኋላ ነው
ያስተማሯቸው። ግን እነዚህ ናቸው
በኋላ ላይ ነው እነሱ አማሴል ምናምን ነገር እያለ የሚያወራው እሱ ሌላ ነው። እሱ ሌላ
እኮ የወለዱት ልጆች የወለዷቸው ልጆች
እሱ ሌላ ነው። መጀመሪያ ስለ intercourse ስላደረጉት ነው። አሁን የወደቁት ናቸው ብለሻል። ማስረጃ አላመጣሽም። እዚህ ላይ ካለ አውጪና
ኑ ከእኛ ከሰው ልጆች ሴቶችን እንምረጥ ለእኛም ልጆችን እንውለድ አሉ። አለቃቸውም ለስማዚያ
ምናምን እያለ ይቀጥላል። አሁን እኔ ጥያቄ ምንድነው? የወደቁ መላእክት ናቸው።
ስማዚያ የወደቀው መልአክ ነው። ስማዚያ የወደቀው መልአክ ነው። የእሱ ነገሮች
አይደለም። ሂጂና አስተማሪዎችሽን ጠይቂና፣ ቆይ ተረጋጊ። የተጋቡት በኖህ ዘመን መጥተው የተጋቡት መላእክቶች የነበሩት መላእክቶች መጀመሪያ ከሰይጣን ጋር የወደቁ መላእክቶች ነው የሚለው ካል የሚል መረጃ ይዘሽ ነይ። ሂጂና አስተማሪዎችሽን ጠይቂ። ራሱ ማለት እንትን ነው። አሁን አንዳንድ ጊዜ ያለ እውቀት
አሁን I don't have to፣ እኔ already ስለማውቀው።
ኩፋሌ 6:9 ላይ ግባ። ኩፋሌ 6:9 ግባ። ቆይ ኩፋሌ 6:9 ላይ ግባ ግባ ያለችው አለ፣ መላእክቶች ያለችው አለ። ሁሉንም የመላእክቶቹን ነገር እናየዋለን። ኩፋሌ 6:9።
ያው ኡስታዝ ከፍቼዋለሁ።
እሺ እዛ ጋር ምን ይላል? ኩፋሌ 6:9 ላይ የእግዚአብሔር መላእክት አለ በዚህ በኢዮቤልዩ በአንደኛው ዓመት እነዚህ አዩዋቸው። የእግዚአብሔር መላእክት ይባላሉ የወደቁ መላእክቶች። ተመልከቱ ያ ጀማ
እሱ ነው የፈጠራቸው። እስቲ
የእግዚአብሔር መላእክት ይባላሉ ወይ የሚለው ነገር አገናዛቢ የሰይጣን መላእክት ነው የሚባሉት የእግዚአብሔር መላእክት ነው የሚባሉት? የወደቁ
የአዳም ልጆች በምድር ላይ ይበዙ ዘንድ በጀመሩ ጊዜ እንዲህም ሆነ ሴቶች ልጆች የተወለዱላቸው
የእግዚአብሔር ልጆች የሚል የእግዚአብሔር ከወደቁ በኋላ የእግዚአብሔር ልጆች የእግዚአብሔር መላእክት ይባላሉ። መላእክት
Still እግዚአብሔር ነው የፈጠራቸው።
የእግዚአብሔር መላእክት ይባላሉ ወይ ነው? የሰይጣን መላእክት ነው የሚባሉት። እኔ የማውቀው
ሰይጣን ራሱ እኮ እንትን ነው ማለት ሰይጣን ፍጡር ነው።
የሰይጣን መላእክት no፣ የሰይጣን መላእክቶቹ የሰይጣን ነው የሚባሉት። ማስረጃ ልስጥሽ። መላእክቶች የወደቁ መላእክት የሚባሉት የሰይጣን መላእክት ነው የሚባሉት። አንቺ ደግሞ የእግዚአብሔር መላእክት የሚባሉት የወደቁ መላእክቶች ናቸው ብለሻል። ልብ አድርጉ። ያ
Make your point, make your point።
አዎ የእግዚአብሔር መላእክቶች የሚባሉት ከረጅም ጊዜ ዓመት በኋላ ከ2000 ከ3000 ዓመት በኋላ ከወደቁት መላእክት በኋላ እዚህ ጋር እነማን ናቸው የመጡትና የተጋቡት በኖህ ዘመን? የእግዚአብሔር መላእክት ነው የሚለው። መቼ? በዚህ በኢዮቤልዩ በአንደኛው ዓመት እነዚህ ታዩአቸው። ላዩአቸው መልካም መልካሞች ነበሩ። ከመረጧቸው ጋር ሚስቶች ሊሆኑላቸው ወሰዷቸው። ወንዶችን ልጆችና ወለዱላቸው። እነዛም ራእይት ናቸው አለ። የእግዚአብሔር መላእክት የተባሉት
ምን አይነት ልጅ ወለዱ? ከዛ እናቶቻቸው የሚበሉ ልጆች
እኔ ምን አገባኝ? እኔ ምን እሱ አይደለም ነጥቤ። የእግዚአብሔር መላእክት የሚባሉት
የተፈቀደ ነገር ቢሆን normal ልጅ ነበር at least የሚወልዱት።
ነጥብ no፣ እኔ አልጠየኩሽም። እሱን መላእክቶች ናቸው የተጋቡት ወይስ አይደሉም?
አይ መጽሐፉ ይነግርሃልና አንድ ጥቅስ ይዘህ አትንጠልጠላ ወንድሜ። በአንድ ጥቅስ እኮ የሚመሰረት ሃይማኖት የለም።
አይ ቆይ ቆይ ተረጋጊ። መውረድ ከፈለግሽ መውረድ ትችያለሽ። ትርፍ ቃላት ምናምን
ለምን ወርደው ነው? እኔ ሀሳቤን ልጨርስና እወርዳለሁ። እኔ ሰዓትም የለኝም እየነገርኩህ ነው።
የእግዚአብሔር መላእክት ቆይ ሰዓት ከሌለሽ መውጣት ነው፣ ሌላ ቀን መምጣት ነው። አትንቀጭቀዥ። ከዚህ በላይ የእግዚአብሔር መላእክት እዛው ላይ ነኝ ያለሁት።
አሁን ለምን ሌላ ርዕስ ጀመርክ? ለምን ርዕሳችንን አንጨርስም? ስለ 72ቱ ሴቶች አስረዱኝና እኔ ልውረድ።
እዛው ላይ ነኝ ያለሁት። እዛው ላይ ነኝ ያለሁት። የእግዚአብሔር መላእክት የሚል
አይደለም አንተ እንትን አይደለም።
እኔ ስለ መላእክት አልጠየኳችሁም።
የእግዚአብሔር መላእክት የሚለው ቆይ ተረጋጊ አንዴ። የእግዚአብሔር መላእክት ናቸው የሰይጣን መላእክት ናቸው የተጋቡት እዚህ ጋር?
የሰይጣን መላእክት ናቸው።
የእግዚአብሔር መላእክት ለምን አለ በሄኖክ ዘመን?
እግዚአብሔር ስለፈጠራቸው።
አይ፣ እንደዛ የሚል ማስረጃ ስጪ።
ይኸው ተጽፏል እኮ፣ በቃ እግዚአብሔር መላእክት እግዚአብሔር ስለፈጠራቸው።
የእግዚአብሔር መላእክት፣ የወደቁ መላእክቶች የእግዚአብሔር መላእክት ይባላሉ።
እግዚአብሔር ነው የፈጠራቸው። ግን
የእግዚአብሔር መላእክት ይባላሉ የሚል አገናዛቢ ይፈጠራል ወይ? የእግዚአብሔር መላእክት ይባላሉ ወይ?
የእሱን ትእዛዝ እንዳልፈጸሙ እኮ በማየት ብቻ የእሱ መላእክት እንዳልሆኑ መረዳት ትችላለህ።
የእግዚአብሔር መላእክት ይባላሉ ወይ? የእግዚአብሔር መላእክት የሚለው እዚህ ጋር ከማግባታቸው
ስለዚህ አሁን ሚካኤልና ገብርኤል ወርደው ተጋቡ ነው
እያልከኝ ያለው? አይልም። ሌሎች ናቸው፣ ሌሎች ናቸው። ሚካኤልና ገብርኤል ተብሎ አልተጠቀሱም። ስለዚህ የእግዚአብሔር መላእክት የሚለው የወደቁ መላእክትን አይደለም።
ይኸውልህ አንዴ አንዴ
የወደቁ መላእክት ነው ወይስ አይደለም? እኔ አላስኬድሽም።
ዝቅ ብለህ አንብበውና ምን አይነት ልጆች እንደተወለዱ፣ ምን ምን እንዳስተማሯቸው
ዝቅ አንልም። የእግዚአብሔር መላእክት የተባሉት የወደቁ መላእክት ናቸው የሚለው ማስረጃ
እንግዲህ አንድ ጥቅስ ይዘህ እንዴት ነው ሙሉ ነገር?
በቃ እንደዛ ካልሆነ አንቀጥልም። ምክንያቱም አንቺ እየዋሸሽ በዚህ በህዝብ ፊት ማለት ነው። ካልዋሸሽ ይዘሽ ነይ። የወደቁ መላእክት አምጪ አምጪ።
ምን?
የወደቁ መላእክት የሚለው ነው።
በቃ አይደሉም። እሺ አይደሉም። ጨረስን።
አይደሉም፣ አይደለም፣ አይደሉም፣ አይደሉም፣ አይደለም። አምጪ።
ኧረ ርዕሳችንን እንጨርስ በድንግል ማርያም።
በቃ ሂጂ ሂጂ ሂጂ። በእንደዚህ አይነት መልኩ እኛ እንድታወሪ ፈቃደኞች አይደለንም። በይ ውረጂ።
አንተ እኮ ነው ይኸውልህ ነገሩን በሙሉ
ውረጂ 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 ውረጂ። ሁለተኛ እንዳይለመድሽ እንደዚህ አይነት ነገር።
ለምንድን ነው የምወርደው? እንጨርስ፣ ርዕሱን እንጨርስ። ስለ ገነት ነው የጀመርነው።
እንዳይለመድሽ።
በድንግል ስለ ገነት፣ በገነት ስላሉት 10 ጊዜ ድንግላቸው እየተመለሰ
እንዳይለመድሽ። እያመንሽ ነው። ቆይ ቆይ፣
ድንግላቸው ስለሚፈርሱ ሴቶች አስረዳኝ። በምን ሰዓት ነው አላህን የሚያመልኩት?
አንድ እድል ልስጥሽ፣ አንድ እድል ልስጥሽ፣ አንድ ልስጥሽ። 72 ሴት የሚል አምጪ ከሐዲስ አሁን።
የለም። Okay፣ የለም። እንደዛ
አውጪና አምጪ፣ አውጪና አምጪ። አሁን
የለም የለም ካልከኝ እኔ እስማማለሁ። Still
አይደለም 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 አለ።
በእንትን ለሞተ፣ በጀሃር ለሞተ ወንድ 72 ሴት ይሰጧል የሚል አለ።
ቆይ ተረጋጊ።
መጽሐፍን ካንተ በላይ ስለማላውቀው ከሌለ የለም። Okay የለም።
ተረጋጊና አዳምጪ። ተረጋግተሽ አዳምጪ። መጀመሪያ አውጪው፣ 72 የሚለውን አውጪ። መጀመሪያ የፈለኩት እሱን ነው።
ምንም እኔ ነገርኩ። በምን ያወጣልሃል? አንድ ስልክ ነው የለም ካልከኝ እኔ ለህሊና ተወዋለሁ።
ያለ መረጃ
የለም
ስታመጪ ይኸውልሽ፣ የለም አለም አልልሽም። ስታመጪ ያለ ጥቅስ ነው የምታወሪው፣ ያለ መረጃ።
Okay እሺ ተዋቸው። 72ቱም በገነት ለወንዶች ስጦታ የሴት ስጦታ ይሰጣቸዋል። ቁርአን ላይ ሴቶች ከኡስታዞቻቸው ስለሰማው ነው።
አምጪ።
ከኡስታዞቻቸው
አምጪ። 72 72 የሚለውን አምጪና መጀመሪያ እንቀጥላለን። 72 የሚል ማስረጃ አለሽ?
በምን ላውጣ አልችልም። Okay በቃ አሁን ሰዓት እዚህ ላይ መግደል ከፈለክ ነው እንጂ የለም፣ እኔ የለኝም።
No, no፣ አይ ካለሽ ነው። እሺ እኛ እናውጣ፣ እኛ እናውጣ፣ እኛ እናውጣልሽ መጀመሪያ። እሺ ኢብኑ ማጃ መጽሐፍ 37 ሐዲስ 238 ላይ ያውጣላት ኢምራንዬ፣ ሱነን ኢብኑ ማጃ።
ቁጥር ስንት? የትኛው ሐዲስ ነው ኡስታዝ?
238 የኢብኑ ማጃ የ72 ሴት ብሎ ደይፍ የሚለው ያስቀመጠው እና እንትኑ ላይ ተርሚዚ። አንዴ መጣው፣ 2 ደቂቃ ስጡኝ። እሺ አንዴ።
እንግዲህ ሌላ ጊዜ ግን ስትመጪ ሳሎንዬ ስታወሪ አንድ ከማይኩ ራቅ በይ፣ ሁለተኛ ደግሞ ሰው አስወሪሽ አትቸኩይ። ሌላ እንደ ምክር ነው። እሺ።
እንደ ምክር ነው።
አንድ ረጋ ብለሽ
ከማይኩ ራቂ እንትን ስል ነው፣ ቀርቤ ለማንበብ ስል ነው ወደ ማይኩ የምቀርበው። Sorry ስለጮኩባችሁ፣ sorry everyone።
በጣም ትጮኻለሽ።
ከወገብ በታች guys፣ ከወገብ በታች ስላልሆነ እኮ ነው የለም እያልናችሁ ነው። ከወገብ በታች አታስቡ፣ ገነትም ከወገብ በታች የለም። በቃ አረፉ ነው እኮ እያልናችሁ ያለው ነው ወንድሜ። Comment ላይ መጽፉልኝ።
አይ ከዚህ በላይ እንትን አይ ከዚህ በላይ ምን ይምጣልሽ? ሶስት እኮ አሳየች እንደሚወልዱ አሳየንሽ። አልጋ
አይ እኔ በግልጽ በየ5 ደቂቃ ድንግልና ያፈርሳሉ እያልኩ ነው። በየ5 ደቂቃው ድንግልናቸው ይመለሳል። በግልጽ እዛ ላይ ያለ ይሄ ግልጽ አይደለም።
እንደዛ የሚል እኮ አንቺ ምን አመጣሽ? የሚያሳዝነው part እኮ እንደዛ የሚል
ስላለ ነው። እኔ እሺ እኔ ከኡስታዞቻችሁ ነው የሰማሁት። እንደውም በቅርቡ በጣም የ viral የሆነ ቪዲዮ ነበር ጡቶቻቸው ምናምን እያለ የሚያወራው ኡስታዝ።
ሳሮንዬ እንደዛ ከሆነ
ኡስታዞቻችሁ ነው የምንሰማው።
ቆይ አንዴ፣ በመስማት ከሆነማ ማለት ነው። እኔም እንደዛ ከሆነ አንድ ዲያቆን ምሳሌ አንድ ቄስ ማለት ነው አፈር ብሉ የሚል ሰምቻለሁ። አፈር ብሉ፣ አፈር በውሃ አድርጋችሁ ብሉ የሚል ቄስ ሰምቻለሁ።
ምን ብሉ? ምን?
አፈር በውሃ አድርጋችሁ ብሉ የሚል ቄስ ሰምቻለሁ። ትበለሽ አበይ።
ምን ነው ምግብ ባለበት ሀገር ይሄ ከአንድ ውስጥ
እንደዛ
ኢምራን።
እኔ አሁን ማስረጃውን አልጻፈው እንጂ የኔ ያለ መጽሐፍ ነው እንጂ ማስረጃዎቹን ቢሆን ቁጥሮቹን ከሌላ እስልምና ላይ የሚሰሩ ልጆች እንትን ብለናል።
ኢምራን እንደዛ አትነጋገር፣ እንደዚህ እንትን አትበል፣ አታናገራት፣ በዚህ መልኩ አታውራት። ሐዲሱን አውጣላትና አንዴ እንየውና ለሌሎቹ እድል እንስጥ ማለት ነው። ልጅቷ ኢብኑ ማጃ መጽሐፍ 37 ሐዲስ 238 በቁጥሩ ታየዋለህ። በዛ የአረብኛው ቁጥር ታየዋለህ። ከስር ሐዲስ የሚለው ላይ።
ግን ኡስታዝ በመጽሐፍ ቀርቶ በቁጥር ብቻ ንገረኝ እስኪ፣ በቁጥር ብቻ አያመጣውም።
በቁጥር እኔ በመጽሐፍ ነው የማውቀው። መጽሐፍ 38፣ እሺ፣ በቁጥር 238 የሚል ፈልግ። የእንግሊዝኛው ላይ ሳይሆን የአረብኛው ላይ።
የአረበኛው ላይ።
አሁን ተስለፋኝ ነው።
በመጽሐፍ ደረጃ ወይም ቃሉን ኮፒ አድርገህ
እሺ፣ ቆይ በቃ፣ አይ በቃ ቆይ፣ እሺ በቃ አይ link ኡን ልላክልህ። እሺ።
እንደዛ ይቀላል።
እሺ።
እስከዛ ሁላችሁም tap tap አድርጉ እና ደግሞ ያጀማ ቪዲዮ ለቅ ያለው እሺ፣ ወሳኝ ቪዲዮ ስለሆነ እየገባችሁ እዩ። ሳሮን ወገናችን ሂደሽ እዩ እሺ። ስለ አፈር የሰራው ቪዲዮ ነው፣ ሂደሽ እዩ ሙሉ። እንዲሁም ሙስሊም ወንድሞች ሂዳችሁ እዩት፣ like አድርጉ፣ share አድርጉ።
አፈር ምን?
አይ ሂደሽ እዩ ሙሉ። አሁን ጠብቂ ኡስታዝ እስከሚያመጣ ድረስ።
አይ እሱ እስከሚወጣ ንገረኝ።
አይ አፈር ብሎ ያለበትን፣ አፈር በውሃ ብሎ ያለበትን።
እርግማን ነው።
ነው፣ ስድብ ሳይሆን አፈር በውሃ ብዬ ማለት ፈልጌ ነው። ብሉ ያለበት ቄሱ ማለት ነው። ሄደሽ እዩ ከፈለግሽ። ስድብ አለ።
አይ አሁን እሱ መጽሐፍ፣ አይ መጽሐፍ ቅዱስ ላይ ያለ አስተምሮ ስላልሆነ እኔ አፈር መበላበት
ቄስ ነው ኡስታዝ ላቸው ቄስ ነው ያስተማረው እኮ እንደዛ።
አይ ኡስታዝ የተጻፈ እየተናገረ ነው፣ የተጻፈ እየተናገረ ነው ኡስታዝ።
እየተናገረ ነው። ያኛው መጽሐፍ
አሁን እንዳላያችሁት አትሁኑ። ማርያምን አይኑን ጨፍኖ ነበር ተመስጦ ሲያወራ የነበረው፣ ጡታቸው ጉች ጉች ያለ።
ያዘው ቆይ አንቺ እስቲ ሳሮን ተረጋጊ። ማለት
ህፃናት ሁኚ፣ ኡስታዝ ያለውን የነገርኩት።
ተረጋጊ። ህፃናት ሁኚ ማለት ቁም ነገር አውሪ። እዚህ ቡና ወሬ እዚህ
እስ ቁም ነገር የሁሉ እኮ የምንጋጋጠው ስለ መጨረሻ ስለ ገነት ነው። ስለ ገነት ነው እያወራን ያለ ነው ያለው።
ትችያለሽ እንግሊዝኛ?
Yeah፣ አቅርብልኝ። ትልቁ
አንብቢ።
Still ብዣለ ነው። There is no one whom Allah will admit to paradise, I think, but Allah will marry what, marry him to 72 wives.
72 ሴት ይድረዋል አለ አይደል አላህ?
Yeah.
Okay.
So ለምንድን ነው ተሳስተሻል ያልከኝ እንዴ?
አንብቢ፣ ምን ይላል grade ኡ?
አ grade ኡን ነው፣ grade ኡ ዳይፍ ነው።
ምን ይላል አንብቢው አንቺ። ይኸው
አይታይም፣ ማርያምን አይታይም።
ያንተ ትችላለህ ልላክልህ link ኡን።
Grade የሚለው ይታየኛል።
ትንሽ ብቻ ራቅ አድርጎ በቃ አሁን ይታያል። አሁን ይታያል።
አ ዳይፍ ነው grade ኡ፣ ዳይፍ ነው grade ኡ። እስኪ ከፍ አድርገህ አሳየኝ ከላይ። ዳይፍ ነው፣ ዳይፍ ነው የሚለው።
አዎ ራሱ ጋር ነው ያለው እኮ፣ ይኸው ራሱ ድገሚው።
So grade ኡ ዳይፍ ነው፣ የምትቀበሉት አይደለም። Okay ቆይ፣ ሳሂህ
ዳይፍ ማለት ነው።
ሳሂህ በቃ ተቀባይነት የለውም፣ የምትቀበሉት አይደለም።
አዎ ሌላም ቦታ አለ። አንድ አንድ ድገምልሽና ከፈለሽ አንዱ ተርሚዚም ላይ አለ፣ ሁለቱም ላይ
እኔ እስማማለሁ። ከእናንተ ስለእናንተ መጽሐፍ ከእናንተ በላይ አላውቅም። ሳሂሁ አሁን ምንድነው? ሳሂህ ኢብን መጃ ነው መጃ።
አዎ።
ሳሂሁ ዳኢፍ ነው፣ አትቀበሉትም።
አዎ ደይፍ የሆኑ ነገሮች መርዱድ ናቸው። ደይፍና መውዱ የሚሆኑ ሀዲሶች አቂዳም ፊቅም አይመሰረትባቸውም።
ገባኝ። ዳኢፍ ሐሰን።
አሁን ደግሞ ሌላ ደግሞ ለወደፊቱ ምነግርሽ አንድ ነገር ሲነገርሽ መረጃዎችን ይዘሽ ነው መምጣት ያለብሽ ለወደፊቱ እንጂ ዝም ብሎ ማንም በነገርሽ ሳይሆን እኮ መጠየቅ ከፈለግሽ ነው። አሁን እዚህ ቤት ለወደፊቱ ነው የምነግርሽ። ለወደፊቱ እዚህ ቤት ከመጣሽ ጥያቄሽን ማስረጃ መኖር አለበት፣ መልስሽን ማስረጃ መኖር አለበት። የጨበጣ ነገር ምናምን ነገር በዱቤ ምናምን
ስለእናንተ መጽሐፍ ስጠይቃችሁ የእናንተን opinion ነው የምጠይቀው። ስለእናንተ መጽሐፍ ከእናንተ በላይ ስለማላውቅ ማለት ነው። So አሁን አንዴ ዋናው
አይ ስትጠየቂም ራሱ የማታውቂው ነገር ከሆነ አላውቅም ነው የሚባለው።
አዎ እላለሁ።
እርግጠኛ አትሁኚ።
ባለፈው እያለኝ ነበር፣ ይኸው comment ላይ እያሉኝ ነበር፣ አላውቅም ሁሉንም አላውቅም ትላለች እያሉኝ። So አሁን እሺ በገነት የሴት ማለት ቁረላይን ሴቶች ስጦታ ይሰጣቸዋል። 72 ቁጥሩን እንተውና የለም ነው ከእናንተ
በቃ አይበቃሽም ማለት በቃ አንቺ ብቻ መድረኩን ያልሽው።
This is the point መጨረሻ።
በቃ ጥያቄሽ ተመልሶ to the point። አዎ በቃ መዘወጅ የሚባል ነገር አለ በጀነት በኢስላም።
እኮ ተጨማሪ ይሰጣቸዋል።
አዳምና ሔዋን የነበሩበት
ከሚስቶቻቸው ውጪ ስጦታ ይሰጣቸዋል። ቁጥሩን okay mention አናድርገውና ግን ቁጥሩ ሴቶች
ምን ይሰጣቸዋል? ምን ይሰጣቸዋል እኮ?
ሴቶች ይሰጣቸዋል።
ማስረጃ አምጫ። የት አለ እንደዛ የሚል እኮ ማስረጃ አምጪ።
እኮ እኔ እየጠየኩ ነው። አማስኪን አይሰጣቸውም ካልከኝ እስኪ ልቀበልሃለሁ።
እንደዛ የሚል አለ? አለ ወይ? ካለ ስጭኝ ነው የምልሽ። ማስረጃ ይዘሽ ካልመጣሽ እኔ አላወራሽም ብዬሻለሁ።
እኔ ከሰማሁት
አሁን ይዘሽ ይኸውልሽ ይሄ ህዝብ በተሰበሰበበት ሌላ ነገር እንዳይመስል ለቀጣይ ማስረጃ እኛ ጋር ስታወሪ ምንም ነገር ያለ evidence አታወሪ።
አሁን ማስረጃ እሺ፣ ለቀጣይ እስማማለሁ። ማስረጃ
በቃ እኔ የምነግርሽ ነገር ማለት ጥያቄም ስትጠይቂ
አርሴማ 6 እንትን ነው
አዎ ጥያቄም ስትጠይቂ
ሱናን ኢብን ማጃ 43 34 37 እያለች ነው። 43 37 ሱናን አቢ ማጃ ዳኢፍ ነው አይቀበሉትም።
43 37 እኮ ነው። አሁን ያወጣሁልሽ።
አዎ አይ አይቀበሉትም፣ እየነገርኳት ነው። ዳኢፍ ነው ብለዋል። So አሁን እሺ እኔ
ይበቃሻል፣ ለዛሬ ይበቃሻል። ለወደፊቱ ምንም ነገር ማስረጃ ይዘሽ ካለመጣሽ እዚህ ቤት አትስተናገጂም።
Okay ለወደፊቱ ማስረጃ እመጣለሁ።
እኮ አምጪ
በማስረጃ ደግሞ የምትሉ ከሆነ ከእፎይ ጋር ተነጋገሩ።
ዝም ብዬ አላወራሽም።
አሁን እኔ እንደ ተራ ሰው ነው እያወራችሁ ያለው።
እፎይ እኮ መጀመሪያ ላጩ መች ጠረገ ብለሽ ነው። ላጩ የሚዝረከረክ ሰው ከኛ ጋር እንዴት ያወራል?
ኧረ እሱንማ ኧረ ተው ስለ እፎይማ
ሰሞኑን የሚሰራውን ስራ አላየሽም እንዴ? የሚሰራውን ሰው የሴቶች እንትን
የእናንተ ስራ ነው እሱ የእናንተ ስራ ነው guys፣ የእናንተ ስራ ነው። የራሳ ያብዬ ነው ደም
ውረጅ ውረጅ ውረጅ። ኧረ ህፃን እኔ ከህፃን ጋር አላወራም። እኔ እንደዚህ ውረጅ ሂጂ ውረጂና እዛ ጋር እንትን በይ።
ወይ እፎይን ግባና ሞክረው Brother። እኔ አሁን
እሺ። ይሄ እንደዚህ ላጫም ሰው አይመቸኝም እኮ። ላጫችሁና ቅርሻታችሁን እዛው ጠርጋችሁ ነው እኛ ጋር መምጣት ያለባችሁ። እንደዚህ እየተርመጠመጥሽ እስካሁን ድረስ እንደዛ ባቅ ኖሮ፣ እንደዚህ የእሱ እንትን ግርፍ እንደሆንሽ ባቅ ኖሮ እዚህ አትቆይም ነበር። እኔ ከላጫም ሰው ጋር ነው የማወራው። ላጩን የሚያዝረከርክ ሰው ይምራን። ቀጥል።
አይ ኡስታዚ እንደውም በጣም
እንደ ሰው አረ በጣም ገረመኝ። ማለት እኔ ዝግንን ነው የሚለኝ እሱን ሲያነሱ። ማለት አንደኛ ባለጌ ነው። ከባለጌ ሰው ጋር እንዴት ሰው ያወራል? ማለት የፈለገ ነገር ማንም ሰው ምንም ጥፋት ቢያጠፋ አንተ የሴት ልጅ እንትን አውጥተህ የ page ላይ ቻናል ላይ ትፖስታለህ። ከአንድ መምህር የሚባል ደግሞ ትኮራበታለች ከእፎይ ጋር ምናምን ትላለች አፏን ሞልታ። እስ የመንገድ ዱርዬ አይደል እንዴ? ስም እየጠራ እኮ ነው የሚያወራው። የሴቶችን እቃ የወንዶችን እቃ ስም እየጠራ በስም እየጠራ ነው የሚያወራው። እንደዚህ አደረጉ እንኳን አይልም እኮ። እንደው የአማርኛ የሆነ ባህላችን የሚባል ነገር አለ። ይህ ድድ ማስጫ ላይ ያደገ ሰው እንዴት አድርጋችሁ ነው በዚህ ደረጃ እንትን የምትሉት፣ መምህር አድርጋችሁ የምትይዙት? ነገሩ ሰው እያፈተለከ ነው። በጣም የሚገርም ነገር ዛሬ ፕሮግራም አለ ሚሊኒየም አዳራሽ። ይምራን ሰምተሃል?
አልሰማሁም። የምን ፕሮግራም ኡስታዝ?
ትዝታው ሳሙኤል የሚባል ታውቃለህ? ገድል ምናምን በጣም የሚያወራ
አለ።
አገር ገብተው ከሰውት ገድላችን ይሳደባል ብለው ከሰውት መንግስት ምን እንዳላቸው ታውቃለህ? የተሳደበበት ምንም ነገር የለም። ገድላችሁን ነው ያወራው። ከእናንተ በላይ ተሳዳቢ አለ ወይ? እናንተ ማናችሁና ነው? ከእናንተ በላይ ደግሞ ተሳዳቢ አለ እንዴ? ከእናንተ በላይ ዱርዬ አለ እንዴ? ዱርዬ የምትሉት ምናምን ብሎ አርፋችሁ ቁጭ ብሎ በፌዴራል ተከቦ እንደፈለገ ከተማ ላይ ይሽከረከራል። ዛሬ ፕሮግራም ራሱ ፌዴራል በደንብ እንትን ተብሎ ምን ብሎ ምናምን ነገር በደንብ በስነ ስርዓት እንትን ተብሎ ከሀገር እንዳይወጣ እናደርገዋለን ሲሉ ይስቁባቸዋል። እነሱ እንደፈለጉ ነው የሚንቀሳቀሱ ከተማ ውስጥ። እነ ማን ነው መምህር በምን ማን ነው በጋሻው መምህር በጋሻው ነው ምናምን የሚባለው እነ ትዝታው ሳሙኤል ምናምን ነገር እንደፈለጉ ነው የሚንቀሳቀሱት። ገድልና ታምር even ኤርሚያስ ኢትዮጵያ ውስጥ ቢገባ ቀለም የሚሉት ቢገባ ማንም ሰው አይነካውም። በነገራችን ላይ ገድልና ታምር ነው ሲዘከዝክ የሚውለው ብለው ነው ያሉት። Council ኡ ራሱ እንኳን ደህና መጣ ነው ትዝታው ሳሙኤልን ያለው ታውቃለህ? የፕሮቴስታንት council ኡ እንኳን ደህና መጣ ብለው ፎቶ ሁላ ተነስተዋል። በዚህ ደረጃ ማለት ነው። እና ከእናንተ በላይ ማን ነው ተሳዳቢ? አርፋችሁ ቁጭ በሉ ነው ያሏቸው። እንከሳለን ብለው ሲሉ ማለት ነው። እና ከእነሱ በላይ ማን ተሳዳቢ ያለና ነው ደግሞ እንትን የሚሉት? ተሳዳቢዎች አይደሉ እንዴ? እነሱ ደግሞ ክስ አለ ምናምን አቅም የላቸውም እኮ በቃ እኮ አሁን ሞቷል። የአፄው ስርዓት ለአንዴና ለመጨረሻ ጊዜ ላይመለስ ተቀብሯል። የአፄው ስርዓት ድጋሚ ተመልሶ አይመጣም። ምን ይባላል መሰለ፣ የበላይነትን የለመደ ሰው እኩልነት እንደ መሸነፍ ነገር ነው የሚቆጥረው። እኩልነት የበታችነት ነው የሚሰማው። የለም አሁን እና በዛ ላይ ደግሞ አስበው የሙስሊሙ ቁጥር ከኦርቶዶክስ በልጧል በአሁኑ ሰዓት። ያ ደግሞ ያናዳቸዋል። ለምን ፕሮቴስታንት በደንብ አድርጎ እንትን ብሏል። በፍጥነት በፍጥነት እየሄደባቸው ከኦርቶዶክስ እየተቦረቦረ ነው ያለው ወደ ፕሮቴስታንት፣ ከፕሮቴስታንት ደግሞ ወደ ማን እየተቦረቦረ እንደሆነ ገምት ውስቲ። ወደ Only Jesus። ደቡብ እንዳለ Only Jesus እየሆነ ነው ሰው፣ በስላሴ የማያምን ክፍል ማለት ነው። ወደ Only Jesus። ከዛ ደግሞ ከሶስቱም ደግሞ ቁጢ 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 ወደኛ እየመጣ ነው። በተለይ በገፍ ደግሞ ከኦርቶዶክስ ነው የሚመጣው ወደ ኢስላም። እና በደንብ ከሰራ በጣም እንትን እንላለን። ዋናው ነገር ሲሳደቡ አለመሳደብ። እዚህ ይምጡ፣ ጥያቄ ጠይቁ፣ ይማራሉ። እኛ አውቀን ነው እንትን የምንለው የምናወራቸው ፈልገን። አሁን ይቺ ልጅ እኮ ፈልገን አይደለም። መሀል መሀል ላይ ጣል ጣል የምታደርገው ነገር አለን እንትን ዝም ብሎ እርግጫ ምናምን ነገር እንትን ትላለች። ግን እስቲ ሰው ይማርበት ብለን ነው። እና እስቲ ያስገቡ። እስሚዞ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ፕሮግራም ያልከውን እኮ ዛሬ እንትን ፎቶዎቸው ምናምን እንደውም እያየሁት የሚሌኒየም አዳራሹ ይለይ ነበር ኡስታዝ።
Wonderful ናቸው። መንግስት በደንብ ጥበቃ አድርጎላቸው ብታይ።
አላህ አላህ። እንዴ እኔ እኮ
ትንሽ ማልወደው ነገር ምንድነው መዝሙራቸውን የኦርቶዶክስ መዝሙራቸው መቀየራቸው ልክ አይደሉም። ግን በጣም ተጫወቱባቸው፣ በደንብ ነው የተጫወቱባቸው። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የሚለውን ናና ኢየሱስ መድኃኒቴ ምናምን እንትንና ቤዛዬ ነህና ለህይወቴ ምናምን ነገር የሚል ቀይረውት ነው። እሱ ነገር ልክ አይደለም። ያ part እሱ ነገሮች ልክ አይደለም፣ ትንኮሳ ነው። እኔ አልቀበለውም። ያ ነገር
አለባበስ አሁን
እሱ ራሱ መንግስት እንትን ሊልበት ይችላል። ማሰብ አለበት። እሱ ትክክል አይደለም፣ ትንኮሳ ነው። ግን እንደፈለጉ ነው የሚሆኑት። ፕሮቴስታንት ኢትዮጵያ ውስጥ እንደፈለጉ ነው የሚሆኑት። ኦርቶዶክስ መከላከል ካለባት እንደምንም ብላ እንትን ማለት ያለባት ራሷን ማዳን ነው ያለባት። ምንም አማራጭ የላቸውም። አንድ ልጅ ፕሮቴስታንት ኢትዮጵያ ውስጥ 10 ዓመት ነው እድሜው ብሏል። በጣም ነው ያሳቀኝ። 10 ዓመት ተቃራኒ ነው። ኦርቶዶክስ ነው 10 ዓመት ነው እድሜው ቢል ይሻለዋል። ከላይ ከጳጳሳቱ ጀምሮ ውስጥ ውስጡን ተሰርቷል በደንብ። አራት አምስት ጳጳስ አውቃለሁ እኔ ከፕሮቴስታንት ጋር ግንኙነት ያላቸው፣ ስም አልጠቅስም። በደንብ በስነ ስርዓት እንትን የሚሉ ማለት ነው። ከስር ቤተ ክህነት ውስጥ አሁን ደግሞ ማህበረ ቅዱሳን ደግሞ እያፈረሱት ነው ያሉት፣ እንትን እያሉት ነው። ይሄ ከፋኖ ጋር ከምን ጋር ከምን ጋር አያይዘው ነው በደንብ አድርገው እየመቱት ያሉ። አሁን ድምጻቸውን እኮ አሰማም። ማህበረ ቅዱሳን፣ ቤተ ክህነት፣ አገረ ስብከት፣ ሲኖዶስ ጸጥ ብለዋል። አሁን ሲኖዶስ ውስጥ ቁልፍ ቁልፍ የፕሮቴስታንት ሰዎች እየተቀመጡ ነው ያሉት። ቁልፍ ቁልፍ ሰዎች ምነግርህ ነገር ማለት ነው። 10 ዓመት እድሜ ካለውም ጥሩ ነው። ይሄ ነገር መንቃት ያለባቸው እሱ ነው። እነሱ እዚህ እስልምናን ይሳደባሉ ቁጭ ብለው ማለት ነው። እስልምናን ይሳደባሉ። በዛ ላይ ደግሞ ምነግራችሁ ነገር አንድ ነገር ልንገራችሁ መርዶ። ኢትዮጵያ ውስጥ ያለው ኦርቶዶክስ Oriental ኦርቶዶክስ ነው። ልብ አድርጉ። ጽባያውያን ኦርቶዶክስ ይባላል። የሚያምነው ምንድን ነው? ሚያፊዚስ በሚባል ነው የሚያምነው። በተዋህዶ ነው የሚያምነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚል ትምህርት ነው ያለው። የኬልቄዶን ጉባኤ ደግሞ የሚያወሩት ቃል የራሱን አካል አለው፣ ከድንግል ማርያም የወሰደው አካል የለም፣ የወሰደው ባህሪን ብቻ ነው ብሎ ነው የሚያምኑት። ስለዚህ በአንድ አካል ውስጥ ሁለት ባህሪ አለ ብለው ያምናሉ። ኦርቶዶክስ የጽባውያን ኦርቶዶክስ የሚባሉት ደግሞ ከሁለት አካል አንድ አካል፣ ከሁለት hypostasis አንድ hypostasis composed የሆነ ብለው ነው የሚያምኑት። ወይም ደግሞ en hypostasis እና anhypostasis የሚባል ትምህርት አለ። አሁን ቲክቶክ ላይ የምታዩቸው ሰዎች በአጠቃላይ ኢየሱስ ከማርያም አካልን አልወሰደም፣ የወሰደው ባህሪ ነው ብቻ ብለው የሚያምኑት። ስጋ ግን ባህሪ ነው፣ ፕሮሶፖን የለውም ራሱ ብለው ነው የሚያምኑት። Hypostasis የለውም፣ አካል የለውም፣ እኔ የሚል አካል አልነበረውም ብለው ነው የሚያምኑት። የሰው አካል የለውም፣ human person የለውም ብለው ነው የሚያምኑት። ጠይቋቸው ይሄንን ከፈለጋችሁ። ኢየሱስ ከድንግል ማርያም human person አልወሰደም ብለው ያምናሉ። ይሄ የምስራቅ ኦርቶዶክስ ትምህርት ነው። ቲክቶክ ላይ ያለው ቁጭ ያለው ሰው የምስራቅ ኦርቶዶክስን ትምህርት ነው እያጠጣቸው ያለው ደህና አድርጎ። ይሄን ሁላ አያውቅም ሰው ራሱ አልነቃም ገና። ቤተ ክህነት አልነቃም። ታች መሬት ላይ ያለው ኦርቶዶክስ አልነቃም። በዛ ላይ የግብፅ ኦርቶዶክስ ነው እንትን እያለ ያለው። ገድል አያምኑም፣ ታምር አያምኑም፣ ድርሳን አያምኑም፣ አይቀበሉም ራሱ። እንዲህ አይነት ነገሩ የምስራቅ ኦርቶዶክስ እና የግብፅ ኦርቶዶክስ እያጠቃቸው ነው ያለው መሀል ላይ። ከዛ ደግሞ ተሐድሶ እዛ ጋር ያጠቃል፣ እዛ ጋር ፕሮቴስታንት ያጠቃል።
በዚህ ግራ የተጋባው ሰው ደግሞ እኛ ጋር እየመጣ ሻሃዳ ይዛል። አልሐምዱሊላህ ይሄን ይመስላል።
ኡስታዝ፣ እቺ የኦርቶዶክስ እንትኖች ክፍልፋዮቿን ግን በደንብ ብትሄድበት አሁን ያልከው አጂብ ነው ወላሂ።
ደግሞ ኡስታዝ አይተህ ከሆነ አብዛኛው አሁን አይ ስለ እንትን ስለ የትኛው ክፍልፍል ነው? ቀጥሉ።
አይ እዚሁ ኦርቶዶክስ ላይ ሆኖ ብዙ ሰው ግንዛቤው ያለው ስላልመሰለኝ ነው። ለምሳሌ እዚህ ቲክቶክ ላይ እንዲህ የሚያስተምሩ መምህራኖች just ኦርቶዶክስ ከሆነ ሁሉም በቃ አንድ ላይ ገብተው ሆሆ ስለሚሉ even ልዩነታቸውንም ስለማያውቁ፣ በራሳቸው ያለውን ልዩነታቸውን ስለማያውቁ ቢሄድበት በደንብ ብዬ ነው። ቀጥል ይምራን።
አዎ፣ የምስራቅ ኦርቶዶክሶች ሁለት ባህሪ ነው የሚሉት። አንድ አካል አለ። እንትን ከመጀመሪያውኑ ቃል የሚባለው አካል ከድንግል ማርያም ከመወለዱ በፊት ከአብ ዘንድ የተወለደ አካል አለ። ያ አካል መጥቶ የቃል አካል መጥቶ ከድንግል ማርያም የወሰደው ባህሪን ብቻ ነው። ስጋን ነው የወሰደው ከማርያም። ከዛ ምን አረገ? Subsistence አረገ፣ subsist አረገ ማለት ነው። Indivisate አደረገ ብሎ ነው የሚያምኑት የምስራቅ ኦርቶዶክሶች። እነዚህኞቹ ደግሞ የሚሉት መጀመሪያውኑ ንስጥሮስ ያስተማረው ሁለት አካል ነው ብሎ ያስተማረው የማርያም ልጅና የአብ ልጅ ሁለት አካል ናቸው፣ ሁለት hypostasis ነው ያለው ብሎ ነው ያለው። ከዛ ቄርሎስ ምንድን ነው ያደረገው? ሁለት አካል አይደለም ያለው፣ ከሁለት አካል አንድ አካል hypostasis union ብሎ አወገዘው 431 ላይ። ከዛ 451 ላይ ደግሞ የነበረው የኬልቄዶን ጉባኤ የሚባለው ላይ no የእንትና ምንድነው ቄርሎስ ያልተረዳው ነገር አለ። አንድ አካል ነው ያለው፣ የቃል አካል ነው። የቃል አካል መጥቶ ከድንግል ማርያም የወሰደው በራሱ ባህሪ ላይ የስጋን ባህሪ ነው የጨመረው። Physis ነው የወሰደው። Dyaphysis ማለት ጀመሩ፣ ሁለት ባህሪ በአንድ አካል ውስጥ። እነዚህ ግን የሚያስተምሩት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚል ትምህርት ነው ያላቸው። የማን ነው ስሙ? ስሙ ጠፋኝ። ማንኪሮስ ነው የአንድ ሄኖክ ኪሮስ ነው ምናምን የሚባል ዲያቆን ነበረ እና እሱ የጻፈው Miaphysite Christology በሚል አንድ መጽሐፉ ላይ በደንብ አድርጎ ነው እንትን የሚለው ማለት ነው ራሱ ማለት ነው። ምን ይባላል መሰለ? አብሲማዳኮስ ይባላል። አብሲማዳኮስ ይባላል concept ኡ ራሱ። ዘውእቱ ብሂል አሃዱ እምክልኤቱ ይለዋል። ትርጓሜው ምንድነው? ከሁለት አንድ የሆነ፣ from two made into one የሚለው ነገር ማለት ነው። ሃይማኖተ አበው ምዕራፍ 54 ቁጥር 21 ላይ ይሁት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት አካል ዘእምአካል ባህሪ ዘእምባህሪ ተብሎ ነው የተባለው። ስለዚህ ከሁለት አካል አንድ አካል ነው የሆነው ነው። ሁለት አካላቶች አሉ። የቃል አካልና የሰው አካል፣ የመለኮት አካልና የሰው አካል አለ። ከማርያም ሙሉ ሰው የነበረ አለ። ራሱ ሙሉ ሰው የሰው ማንነትም ምንነትም ያለዋል። እሱን ነው የወሰደው ብሎ ነው የሚያምኑት እነዚህኞቹ Oriental ኦርቶዶክሶች። አሁን ኢትዮጵያ ውስጥ ያሉት እንደ ወጣቱ በአጠቃላይ ከማርያም የወሰደው አካልን ሳይሆን ባህሪን ነው። ስጋው ባህሪን ነው። ትብሲትን ከወሰደ፣ ሰው ከወሰደ፣ ሰብ ከሆነ፣ ሙሉ ሰው ከሆነ የግድ የሰው ማንነትም መኖር አለበት። ከሁለት ማንነት አንድ ማንነት ብሎ ነው ተዋህዶ የሚሉት፣ ሚያፊዚስ ብሎ የሚያምኑት። ይሄን አያውቅም። አሁን ምንም የሚያውቀው ነገር የለም። እዚህ ቲክቶክ ላይ እንዳለ ቁጭ ያለው በአጠቃላይ የምስራቅ ኦርቶዶክስና የግብፅ ኦርቶዶክስን እየጠጣ ነው የሚውለው። ከዛ እያመጡ ይጋብዛቸዋል፣ እንትን ይላቸዋል። ብርሃኑ አድማስ፣ ዲያቆን ብርሃኑ አድማስ የምትሉት፣ ዲያቆን ያረጋል አበጋዝ ምናምን የምትሏቸው በአጠቃላይ የሚጽፉትን መጽሐፍ እንትን የሚሉትም ከዛ ጋር የተያያዘ ነው። በተረፈ እስቲ የእንትና መጽሐፍ ተመልከቱት። ራሱ የማን ነው የማን ናቸው ስማቸው? አንድ መጽሐፍ ነበር እና ደርሶኝ አሁን እስከዛ ድረስ መጽሐፉን እስከማገኝ ድረስ ብዬ እንትን ብየዋለሁ ራሱ ማለት ነው። ማን ነው ስማቸው? ስማቸው ጠፋኝ። የመድረቱ አሚን የአድማሱ ጀንበሬ የሚባሉ አሉ። የእሳቸው መጽሐፍ almost መንገድ ላይ ነው ያለው ላስመጣው ማለት ነው። እና የእሳቸው መጽሐፍ በ PDF አንብቤዋለሁ እኔ ግን በቃ ጥሩ ነው ለ document ጥሩ ነው ብዬ አንዳንድ ነገሮችን እንትን ብያለሁ ማለት ነው። የእሳቸው መጽሐፍ ላይ እንደዛ ነው የሚያወሩት። ራሱ የካቶሊክ ትምህርት ነው ራሱ አንድ አካል ሁለት ባህሪ የሚለው ትምህርት የካቶሊክ ትምህርት ነው። የምስራቅ ኦርቶዶክስ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም። አንድ አካል ምን ይለዋል? አንድ ባህሪ ይለዋል። እነዚህኞቹ ግን አንድ አካል የሚሉት ከሁለት አካል አንድ አካል አይደለም ብሎ አያምኑ። አሁን እነዚህኞቹ ማለት ነው የቲክቶክ ኦርቶዶክሶቹ ከዛ የወሰዱት ማለት ነው ራሱ ማለት ነው። እና በጣም እንትን ነው፣ አደገኛ ትምህርት ነው። በዚህ ዙሪያ ላይ እንግዲህ የሚኖረው ነገሮች እንደዛ ነው ራሱ ይሄን ይመስላል ማለት ነውና የነገረ ክርስቶስ መጽሐፍ ነው ራሱ ኪሮስ መብራቱ ይባላል የጻፈው ማለት ነው።
Share አድርግላችኋለሁ ከፈለጋችሁት መጽሐፉ ማለት ነው። Miaphysis Christology ይላል። ማለትም የተዋህዶ ነገረ ክርስቶስ የሚል ትምህርት ነው ያለው። እዛ ላይ ሚያፊዚስ የሚባለው ነገረ ክርስቶስ ኪሮስ መብራቱ በገጽ 7 ላይ በደንብ አስቀምጦታል። ራሱ የምስራቅ ኦርቶዶክስ የሚያምኑት en hypostasis የሚባለውን ሳይሆን አን የሚለውን ነው። የሰው hypostasis human person የለውም ኢየሱስ የሚል ነው ያላቸው። እነዚህ ደግሞ human person አለው። Human person እና divine person composed አድርጎ አንድ person ነው ያለው። ልክ hypostasis union እንዳለው ማለት ነው፣ ቄርሎስ እንዳለው ብሎ ነው የሚያምኑት። I think ላይገባቸው ይችላል ኦርቶዶክሶችም ማለት ነው። ሄደው ግን መምህራኖቻቸውን ይጠይቁ፣ ነቃ ይበሉ ቢያንስ እንኳን ማለት ይችን እንኳን ልንገራችሁ።
ጀዛከላ። ያው የቤት ስራ ነው የተሰጣችሁ፣ እያዳመጡ ስለሆነ okay፣ በደንብ እንድትሄድበት ራሱ እንትን ያልኩት። አሁን ሄደው ያው መጠየቅ አለባቸው። ይህንን ይዘው ቀርተውም ቢሆን በአንዴው የተነገረው ካልገባችሁ ቀርታችሁም ቢሆን ምንድነው ብላችሁ አፋጡ ልትጠይቁ ይገባል። ይሄን ነገር ምድር ላይ ያለችዋ እና ቲክቶክ ላይ ያለችዋ ብዙ ድሮ እኮ ኡስታዝ መጽሐፍ እኮ እንደዚህ አይናቅም ነበር። ገድልም ሆነ እኮ አይደለም አንቀበልም ብሎ ሊተች ይቀርና እንዴት በክብር እንትን አሁን እኮ ሱብሃንአላህ። ስለዚህ
ሲጀመር ገድልና ተአምር ሳታምን ኦርቶዶክስ መሆን አትችልም ኢትዮጵያ ቤተክርስቲያን ውስጥ። ውሸታቸውን ነው። That means ምንድነው መሰለ፣ ሁለት አይነት እምነት ነው የሚኖርህ። ከተጠመከ በኋላ የምታምነውና ከመጠመቅ በፊት ብለው አምስቱ አዕማደ ምስጢርን ብቻ ካወቅ በቂ ነው ለመጠመቅ ይለዋል። ከተጠመክ በኋላ ግን መቆየት አትችልም ገድሉን ካላመንክ፣ ገድልና ተአምር ድርሳን ካላመንክ። እነዚህ ደግሞ ምን ይለዋል? የለም ገድል ምናምን አያስፈልግም። ለምን የኢትዮጵያ ገድል ውስጥ ያለው ተአምር ድርሳን የሚባለው ግብጽ ጋር የለም፣ የለም ራሱ ግብጽ ጋር የለም፣ ምስራቅ ኦርቶዶክስ ጋር የለም። እነሱ የዛን ነው እያጠጧቸው ያሉት ማለት ነው። በየሰንበት ትምህርት ቤቱ በየምኑ ምንም የሚያውቁት ነገር የለም። አሁን ይሄን ማለት ነው ሚያፊዚስ፣ ዲያፊዚስ፣ ሞኖፊዚስ ምንድነው ምናምን ብትላቸው አያውቁም። ተዋህዶ ምንድነው? ምንታዌ ምንድነው? ደግሞ ጎጃም ጎንደር ምናምን የምትለው ደግሞ ሌላ ደግሞ ኦርቶዶክስ አለ። ኦርቶዶክስ ካራ የሚባል አለ። ኦርቶዶክስ ቅባት አለ። ኦርቶዶክስ ጸጋ አለ። ታውቀዋለህ ይሄንን? ኦርቶዶክስ ተዋህዶ ብቻ አይደለም ኢትዮጵያ ውስጥ እኮ ያለው። አሁን ይሄ ብዙ ሰው አያውቅም።
አዎ ሲባል እሰማለሁ።
ኦርቶዶክስ አዎ ምንድነው ልዩነታቸው ነው ራሱ መለኮት መጥቶ ስጋን ያከበረው ወይ ደግሞ ስጋ ድንግል ማርያም ማህፀን ውስጥ የነበረው ሰው አምላክነትን ያገኘው ስለ ተዋህዶ ነው የሚሉት ኦርቶዶክስ ተዋህዶ ይባላሉ።
Detail አይደለም።
አይ ድንግል ማርያም ማህፀን ውስጥ የተፈጠረውን ፍጡር ያንን ሰው አምላክነትን ያገኘው በጸጋ ነው፣ በስጦታ ያገኘው ነገር ነው ብሎ የሚያምኑ ደግሞ ኦርቶዶክስ ጸጋ ይባላሉ። Okay፣ ኦርቶዶክስ ቅባት ደግሞ የሚባሉት ድንግል ማርያም ማህፀን ውስጥ የተፈጠረው ሰው አምላክነትን ያገኘው በተቀብቶ ነው፣ አብ ቀብቶት ነው ያገኘው የሚሉት ደግሞ ኦርቶዶክስ ቅባት ይባላሉ። ኦርቶዶክስ ካራ ደግሞ የሚባሉት ደግሞ ኢየሱስ ክርስቶስ አምላክነቱን ድንግል ማርያም ማህፀን ውስጥ ያለ ሰው አምላክነቱን ያገኘው በመወለድ ነው። ሶስተኛ ልደት የሚባል አለ። እምቅድመ ዓለም ከአብ ድኅረ ዓለም ከድንግል ማርያም ሆኖ መለኮት መጣና ድንግል ማርያም ማህፀን ውስጥ የነበረውን ያንን ሰው ወለደው። ሶስተኛ ልደት ይባላል። እሱ ምን ይባላል? ኦርቶዶክስ ካራ ይባላል። ኦርቶዶክስ ተዋህዶ፣ ኦርቶዶክስ ቅባት፣ ኦርቶዶክስ ጸጋና ኦርቶዶክስ ካራ ተብሎ ኢትዮጵያ ውስጥ አራት አይነት ኦርቶዶክስ አለ። ብዙ ሰው አያውቅም። አሁን ኦርቶዶክስን ብትጠይቋቸው ይህንን ነገር አያውቁትም። ኢትዮጵያ ውስጥ ያለው እነሱ የሚያውቁት ኢትዮጵያ ውስጥ ያለው ኦርቶዶክስ ተዋህዶ ብቻ ነው። ለምንድን ነው ኦርቶዶክስ ተዋህዶ የሚለውን የጨመሩበት? ኦርቶዶክስ አንድ ቢሆን ኖሮ ዓለም ላይ ደግሞ 20 አይነት ነው ኦርቶዶክስ ያለው። የግብጽ ራሱ ኦርቶዶክስ ይለያል። ጥንተ አብሶ የሚባል ነገር አለ እዛ ለየት የሚያደርገው ነገር ትምህርት። ከዛ የግሪክ ኦርቶዶክስ አለ፣ የሩሲያ ኦርቶዶክስ አለ፣ የሰርቢያ አለ፣ የሮማኒያ አለ፣ የቡልጋሪያ አለ፣ ራሱ የዩጎዝላቪያ ራሱ አለ። ራሱ በቀኖና ደረጃ አንድ አይነት አይደሉም። የመጽሐፍ ብዛት 66 ነው፣ 73 ነው፣ 80 አሐዱ ነው ምናምን የሚለው ነገር ከግብጽ ጋር ራሱ አንድ አይነት አይደለም። ቁጥራቸው አንድ አይደለም። ስለዚህ ይሄ ነው ያለው ራሱ ማለት ነው። በቅዱሳን መጽሐፍቶቻቸው ላይ ወጥ የሆነ አቋም የላቸው። ስንት ነው ቁጥራችን በሚለው ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብሉይ ኪዳን I think 46 መጽሐፍ፣ አዲስ ኪዳን ደግሞ እነ መጽሐፈ ቀሌምንጦስን እነ ዲስቅልያ ምናምን ጨምረው 27 የነበረው 36 ነው ምናምን አካባቢ ነው። 36 ምናምን 35 አካባቢ ያደርጋሉ። አጠቃላይ 81 ነው። አቆጣጠሩ ይለያያል። አንደኛ ነገስትና ሁለተኛ ነገስትን ጨፍልቀው ነው የሚቆጥሩት። አንደኛ ሳሙኤልና ሁለተኛ ሳሙኤልን ጨፍልቀው ነው፣ ልክ እንደ አይሁዶች ማለት ነው። ከዛ ተረፈ ኤርሚያስ፣ መጽሐፈ ባሮክ፣ ሰቆቃ ኤርሚያስና ኤርሚያስን አንድ ላይ፣ ተረፈ ዳንኤልን ዳንኤልን አንድ ላይ፣ ጸሎተ ምናሴ፣ ተረፈ ኢሳያስና ኢሳያስን አንድ ላይ፣ ከዛ ሌሎቹ እንትኖቻቸው አንደኛ መቃብያን፣ ሁለተኛ መቃብያን፣ ሶስተኛ መቃብያን የሚባሉት አንደኛ መቃብያንና ሁለተኛ መቃብያን አንድ ላይ፣ ከዛ በኋላ መጽሐፈ ሲራክ አለ፣ መጽሐፈ ጥበብ አለ። መጽሐፈ ጥበብ፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መኃልየ ዘሰለሞን አንድ ላይ ያደርጉታል ልክ እንደ አይሁዶች። ከዛ በኋላ ነው ብሉይ ኪዳን 46 ነው ሲቆጥሩት እነሱ፣ የአዲስ ኪዳን 35 ሲጠቀለል 81 ይሆናል ማለት ነው። Okay፣ ቀጥሉ። ኢምራን መቀጠል ትችላላችሁ።
አይ ጀዛከላህ ኡስታዜ፣ በደንብ ላዳመጥ አሁን ራሱ ገራሚ ትምህርት ነው። ያው ይሄ የሚያሳየው ጀማ በደንብ ስራው በደንብ የተሰራ እንደሆነ ነው የሚያሳየው። በእኛም በኩል by the way ኡስታዝ አይተህ ከሆነ በደንብ effect ም እኮ አለው። አሁን ጴንጤዎች እንኳን ብትሉ እኮ የእኛም ቪዲዮ እየከፈቱ እንደ እንትን ይጠቀሙታል። አብዛኛው አይተህ ከሆነ እንዳውም ኡስታዝ የባለፈው ጃዝ እና በደንብ ስራው የተሰራ በእኛም በኩል በጴንጤዎችም በኩል እና ኦርቶዶክስ already በጣም እኔ ራሱ እየገረመኝ ነው ያለው። አንድ ምድር ላይ ያለው ኦርቶዶክስ እና ቲክቶክ ላይ ያለው ይለያል። አንደኛ። ሁለተኛ ደግሞ ሰው እያነበበ ነው፣ አንድ እያነበበ ነው ያለው። አብዛኛው ድሮ እኮ አያውቅም ነበር። አይታችሁ ከሆነ አቦዬ ምናምን ቀኖች ይከበራሉ፣ ቤተክርስቲያን ቀኖች አሉ፣ እነ ማርያም ምናምን እነሱን ያከብራሉ። በቃ ገብርኤል፣ ሚካኤል ይባላል፣ አለቀ። ሌላ ነገር አያውቁም ነበር። አሁን ግን ሰው ወደ ማንበብ እየመጣ ነው። ቢያንስ እያነበበ እያነበበ ነው ያለው። አሁን አይተህ ከሆነ ማርያም አዳኝ እያሉ ይዘመር ነበር። አሁን ግን እየከበድን ነው ያለው አይተህ ከሆነ እንጂ ድሮ እኮ ማርያም ስትጠራ አይሆንም ነበር። ማርያም ማረች፣ ሁሉም ነገር እንደዛ ነበር። ግን አሁን ቲክቶክ ላይ እንደምናየው ከሆነ ራሱ ማርያም ትንሽ ቀነስ እያደረገ ነው። ለማርያም ቀነስ እያደረጉ ትንሽ በቃ ወደ ጴንጤዎች እየተጠጉ ነው ያሉት ማለት ነውና ግን እዚህ ጋር ጀማ የገረመኝ ነገር መሰላችሁ ኡስታዜ፣ አሁን አይተህ ከሆነ ቲክቶክ ላይ የሚወያዩ ቄሶች ምናምን እዚህ ዲያቆኖቹ ማለት ነው የነሱ እና apologist ኦቹ አይተህ ከሆነ አሁን ገድል ምናምን አንቀበልም ይላሉ። መጽሐፍ ቅዱስ ብቻ ነው። ሲቀጥል የተለየ የሆነ ስልክ ዙሪያ ነገር ነው የሚያስተምሩት። ከኦርቶዶክስ የተለየ ነገር ነው የሚያስተምሩት። ምንድን ያለችው እናውቃታለን፣ በገድል ያምናሉ ምናምን ምናምን አይደለ? ግን ወደ ቲክቶክ ስመጣ ደግሞ ቲክቶክ ላይ ያሉት አይቀበሉም ገድል። አሁን ቅድም አይተህ ከሆነ አልቀበልም ወይም አላነበብም ስትል የነበረውና ይሄም ያስቃል። አንድ ክርስቲያን ግዴታ በመጽሐፍ ቅዱስ ማመን አለበት። ቀጥሎ ደግሞ በገድላትም ማመን አለበት። በገድላት ያላመነ ካለ አሪዮስ ጋር ነው ገሃነም የሚገባው። ቪዲዮዎች ሰርተናል ከፈለጋችሁ በሱ ዙሪያ ማለት ነው። ግን ምን ያደርጋሉ እነሱ? አይ በገድል አናምንም፣ በቃ መጽሐፍ ቅዱስ ብቻ፣ ገድል ሊስተካከል የሚችላል ከሱም አልፎ ስህተት አለበት ብሎ ያለም እኮ ሰው እያለ ገድል ላይ ስህተት አለበት ብሎ ያረመም ሰውዬ ደግሞ አለ ቲክቶክ ላይ። እና ይሄ የሚያሳየው አንድ በደንብ መጽሐፋቸውን እያነበቡ ነው ያሉትና አልሐምዱሊላህ ጀዛከላሁ ኡስታዝ፣ ስራው ይቀጥላል። ያው ብዙ ሀሳብ ነው ግን በቃ በደንብ ገልጸዋል። አንተ አብሶ ስለ ኦርቶዶክስ ልዩነት ማወቃቸው ጥሩ ነው ብዬ አስባለሁ። ቀጥሉ ሐባይቢ ጀዛኩሙላህ።
እሺ ሰላም አለይኩም ወራህመቱላሂ። አፍዋን አንድ ማስታወቂያ ልስራ ኡስታዝ ኢምራን እና ጥያቄ ያለኝ ክርስቲያን ነው። አንድ ጊዜ ሁላችሁም እስኪ ዳዕወቱል አንቢያን follow አድርጉት። እሺ ዳዕወቱል አንቢያን follow አድርጉት ሁላችሁም አንድ ጊዜ ቶሎ ቶሎ በሉ ኢንሻአላህ ቶሎ በሉ። ዳዕወቱል አንቢያ ያው አንድ ጊዜ በትልቁ ላድርጉላችሁ። አፍዋን ያው ኡስታዝ አጠገብ በትልቁ የሆነው ዳዕወቱል አንቢያ ነው። የአንድ ወር አንድ 700,000 የማስገባ challenge ነው የተጀመረው። በዚህ አንድ ወር ማነው አንድ 700,000 ካስገባ ነው ኢንሻአላህ ለኡስታዝ ለሰለምቴት ወንድሞቻችን ማን ነው 1 ሚሊዮን ብር ይሰጣሉ ብለዋል ድርጅቱ ማን ነው። የበኩላችን ትንሽ ሰሞኑ በዚህ 2 ቀን ትላንትናና ዛሬ ቀዝቀዝ ብለናል። በዚህ ላይ በደንብ አድርገን መስራት አለብን። ኢንሻአላህ follow ያደረጋችሁ ያላደረጋችሁ ቶሎ በሉ። ጀዛኩሙላሁ ኸይረን። ሁላችሁም ኃላፊነት አለብን። አይዋ ማሻአላህ ቶሎ ቶሎ በሉ እና በየቦታው ደግሞ የማስታወቂያ ስራ ስሩ። እሺ በየቁርአን ቤቱ በሄዳችሁበት በ comment ም guest ም እየገባችሁ ማስታወቂያ ስሩ ኢንሻአላህ። አብዛኛው ጊዜ ደግሞ ማለት ነው ቤታችሁን ከፍታችሁ ደግሞ የምትወያዩ እህት ወንድሞች የበለጠ እናንተ ድርሻችሁ መወጣት አለባችሁ ኢንሻአላህ። ያደረጋችሁ ደግሞ ኸይር ጀዛችሁን አላህ ይክፈላችሁ። እና ጥያቄ ያለኝ ክርስቲያን ነው። እሺ ኡስታዞቻችን ቅድም ነው የገባው ቆየ።
በዛውም ደግሞ ያጀማ ቪዲዮ ላይ
ችግር የለውም። አስተናግዱት፣ አስተናግዱት ኢምራን።
ኡስታዝ ያንተ ካለ ቀጥል። ኡስታዝ ያመቸው መሰለኝ። አየ በቃ ችግር የለውም። ጥያቄ ያለኝ ወገናችን ይሰማል? ይሰማሃል?
ሰላም ሰላም።
ሰላሙን አላ መን ተቢዐል ሁዳ። ከየት ቤተ እምነት ነህ ወገናችን?
እኔ መማር ፈልጌ ነበር ግን እሺ ልሄድ ችግር የለውም ጠይቀኝ።
አይ ልትማር ችግር የለውም ግን ያው ጥያቄዎችህን ከእምነት አንጻር እንድንመልስልህ ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ።
ኦርቶዶክስ ነህ። እሺ ጥያቄ ነው ያለህ?
ጥያቄ አለኝ ግን እሺ ጠይቄ ከሆነ እሺ ትንሽ ሞክርና ጠይቃለሁ። እሺ ጠይቀኝ።
ችግር የለውም። እኛ ሙስሊሞች የሚጠይቀን ሰው ደስ ይለናል። ጠይቀን። ስለ እስልምና መጠየቅ ትችላለህ፣ የፈለግከውን ጥያቄ። ኡስታዛችን አለ፣ እኔም አለሁኝ። አላህ በፈቀደው እንመልስልሃለን። ጥያቄህን ጠይቅ።
Okay እሺ፣ እንደዛ ከሆነ ትንሽ የሆነ ጥያቄ ነበረኝና የሆነ ሐዲስ ላይ እያነበብኩ ነበርና አልፎ አልፎ ቡካሪ ላይ ነው፣ በደንብ አላስታውሰውም ሐዲሱን፣ እና በቂያማ ቀን አላህ በሁለት ገጽ እንደሚገለጽ ይነግረንና እዛ ላይ ትንሽ እንድታብራራልኝ ፈልጌ ነበር።
እዛ ላይ ያልገባህ ምንድን ነው?
አይ ማለት የሚገለጽበት ሁለቱ ቅርጽ ማለት አካል ናቸው ወይስ ምን አይነት ነው?
ፈየእቲሂሙላህ ሲባል አካል ናቸው ወይስ ምንድን ናቸው? ጥያቄ።
እሺ መጀመሪያ ይሄ ነው ጥያቄ።
እሺ መጀመሪያ ሀሳቡን እንገር። አልሐምዱሊላህ ወከፋ። እንደምናውቀው የውመል ቂያማ ላይ ብዙ ፈተናዎች አሉ። ከብዙ ፈተናዎች መካከል አንደኛው ምንድን ነው? ያው ሁሉም ሰዎች የውመል ቂያማ ፍርድ ከተፈረደ በኋላ ለሁለት ጎሳ ይከፈላሉ፣ አማኞችና ከሃዲያን። ከሃዲያን ገሃነም ከገቡ በኋላ ነቢያችን ምን አሉ? ፈተብቃ ሀዚሂል ኡማ ማአሃ ሙናፊቁሃ አው ከማ ቃል። በዚህ ኡማ ላይ መናፍቃኖች እያሉ ሙስሊሞች ይቀራሉ አለ። ሙስሊሞች ከቀሩ በኋላ ግን በሙስሊሞች መካከል ምን አለ? መናፍቃኖች አሉ። መናፍቃን ማለት ሙስሊም መሳዮች አሉ። Okay፣ አምላካችን እነሱን ሊለያቸው ነው ወይም ሊፈትናቸው ነው። ፈተናው ምንድን ነው? አምላካችን ሱራ ያሳያቸዋል ወይም ደግሞ ሀይአ ያሳያቸዋል። ከዛ በኋላ ምን ይላቸው? ያ ሀይአ አና ረቡኩም፣ እኔ ጌታችሁ ነኝ ይላቸዋል። ከዛ በኋላ ሰዎች ምን ያደርጋሉ? ጣዖት አምላኪያን ምን ያደርጋሉ? ሙናፊቆችን ተከትሎ ይሄዳሉ፣ እሱም ማለት ነው። ከዛ በኋላ ይትጋሉ፣ ገሃነም ይገባሉ ማለት ነው። ነገር ግን ሙስሊሞች ምን ያሉ? ሀዛ መካኑና፣ ቦታችን አልለቅም እስከ መቼ ድረስ? አምላካችን እስከሚመጣን ድረስ ቦታችን አልለቅም ብለው ጸንተው ይቆያሉ። ከዛ በኋላ አምላካችን ይመጣና አና ረቡኩም፣ ጌታችሁ ነኝ ይላቸዋል። ከዛ በኋላ አንተ ረቡና ብለው ይሰግዳሉ። ከሰገዱም በኋላ ደግሞ ወደ ጀነት ይገባሉ ማለት ነው። ሐዲሱ ይሄ ነው። አሁን እዚህ ጋር አላህ ይቀያየራል ከሆነ አይቀያየርም ነው። በአይናቸው እነሱ ሲያዩ ግን የሚታያቸው ወይም ደግሞ ጣዖት አምላኪ ምን እንዲያዩ ያደርጋቸው አምላካችን የሆነ ሀይአ እንዲያዩ ያደርጋቸዋል ነው እንጂ አላህ ይቀየራል የሚል ሀሳብ የለውም ሐዲሱ።
ሀያ መጀመሪያ ላይ ምንድን ነው የሚታያቸው? ማለት የሆነ አካል ነገር ነው ወይስ ምንድን ነው? ሀያ ትንሽ
እነሱ ይታያቸዋል፣ አይናቸው ላይ ይታያቸዋል። ላውጣልህ ከአንድ ሐዲሱን ቆይ፣ አይናቸው ላይ ነው የሚታያቸው። እሺ brother፣ ሐዲሱን ካነበብከው እኮ ምንድን ነው የሚለው?
ስለኔና ስለ ወንጌል ቤትን ወይም ወንድሞች ወይም እህቶችን ወይም አባትን፣ ቅድም comment ላይ 100 ጊዜ ሲጽፉ ነበር ይሄን ነገር by the way። So አሁን 100 ሚስት ይሰጠዋል ነው በምድር። Okay እሺ፣ ወይም ሚስትን ወይም ልጆችን እርሻን የተወ አሁን በዚህ ዘመን የስደት ጋር ቤቶችን፣ ወንድሞችንና እህቶችን፣ እናቶችን፣ ልጆችንም እርሻንም 100 እጥፍ በሚመጣው ዓለም የዘላለም ሕይወትን የማይቀበል ማንም የለም። So አሁን በሰማይ እናርሳለን ነው። በሰማይ ሚስት አለ፣ እናት አለ፣ በሰማይ እናርሳለን።
የቀረ እርሻም አለ፣ ፍራፍሬም አለ፣ ትርንጎም አለ። የቀረ
ግን እኛ እያረስን ነው። ኧረ ትንሽ አይምሯችሁ ሰፋ አድርጉት። በድንጋይ 100 እጥፍ ያገኛል ሲሆን regret የምታደርገው ነገር አይደለም። ይኸውልህ
ላሳይሽ፣ ቆይ ላሳይሽ፣ ቆይ ለምን አትቸኩያለሽ? ረጋ በይ፣ ላሳይሽ በኋላ። እሺ አንድ አንብቢ፣ አንድ አንብቢ።
በገነት የጻድቃን ነፍሳት የሚመግቧቸው እጽዋት አሉ። ለእያንዳንዱም ዛፍ አንድ ግን 31 ዛፎች ስሮች አሉት፣ ተመሳሳይ ቅርንጫፍም አሉት። በዚያ ቅርንጫፍም 1000 እልፍ ሐረጎች አሉት። በእያንዳንዱ ሐረግ okay። እኔ እኮ የለም አላልኩህም። አዳምና ሔዋን
መጀመሪያ ቆይ፣ ስለዚህ እርሻም አለ፣ ሰፊ እንትን አለ። መጀመሪያ ተማማኝ አይደል?
እኛ ነው የምንሰራው ነው ታዲያ፣ እኛ እናርሳለን ነው። በገነት ከሄድን በኋላ ደግሞ
ታርሶ የተዘጋጀላችሁ፣ ተጠብሶ የተዘጋጀላችሁ አለ አይደለ?
እሱ አሁን ገነት ሄደን እንሰራለን ነው።
ትበያለሽ እንጂ አንቺ መሳሽ መብላት ነው እርሻውን። አንቺ ገብተሽ ሰራሽ ነው እርሻውን ትበያለሽ። ተመልከች፣ ያለው ደግሞ ላስቆጥርሽ ያለው ምግብ ማለት ነው። አገር ምግብ ነው ያለው፣ የቀረ ምግብ የለም።
Okay ምግብ የለም አላልኩህም እኮ ወንድሜ። አዳምና ሔዋን ከሁሉም ብሎ ተብሎ ተፈቅዶላቸዋል። ስለ ጋብቻ እናውራ አባቴ። አሁን መጽሐፍ ቅዱስ ላይ አግቡና ኑሩ ተብለናል ወይ?
አዎ በቃ አሁን ወደሱ ደግሞ
ወይም ታገባላችሁ ወንድ ቃል ተገብቶልናል ወይ? 72 ሴት ለወንዶች ቃል ተገብቷል ወይ? በገነት ለክርስቲያን
ቆይ አትቀላቂ። አሁን ሙስሊሞች 72 አናምንም። ቆይ ረጋ በይ።
የለ የለ
አናምንም። ሙስሊሞች እንደዛ አናምንም። ክርስትና ላይ ከሆነ አናውቅም እንደዛ የሚል። እሺ ለማንም ተመለሽ። ኢየሱስ ምን አለ? ቆይ እንደውም በማቴዎስ ላውጣልሽ። ማቴዎስ በደንብ ይገባሻል። እሺ፣ በማቴዎስ ወንጌል ይፈትላችሁ። ያው ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም እናትና ወይም ሚስትን አለ፣ ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል አለ። የት? የዘላለም ሕይወት ይወርሳል አለ። ስለዚህ አንድ ሰው ለክርስቶስ ብሎ ሚስቱን የሚተው ከሆነ እጥፍ ተደርጎ ይሰጠዋል ይላል። አሁን ተመለሽ ሳሮን፣ ተመለሽ ሳሮን፣ አንዴ mute አንሺ።
Okay, so አሁን 100 ልጅ፣ ሚስት፣ 100 እናት፣ 100 አባት፣ አንድ ሚስት ብቻ አይደለም፣ እርሻም 100 እጥፍ። ለምሳሌ አንድ ካሬ ከነበረው በምድር 100 ካሬ ይኖረዋል።
አንድ አስወሪኝ። አንድ ሰው ለኢየሱስ ብሎ እርሻ ከተው ምን ይሰጠዋል?
ገነት ይሰጥሃል። ገነት ሙሉ ነው በሁሉም።
100 እጥፍ።
ይኸውልህ regret አታደርገውም እኮ ከሁሉም። ይኸውልህ 100 እጥፍ አንብቤዋለሁ። አንተ ይኸውልህ comment ላይ 100 ጊዜ ሲጠቅሱት ነበረ። 100 እጥፍ ይሰጥሃል ማለት like ከሁሉም በላይ regret አታደርግበትም ለተውከው ነገር ነው።
ማነው እንደዛ የተረጎመልሽ?
ገነት ከሁሉም በላይ ነው ነው።
አንዴ እዚህ ጋር ማነው እንደዛ የተረጎመልሽ?
እኔ ኧረ ግልጽ እኮ ነው ሀሳቡ። አሁን እሺ እናንተ ትርጉም ከሆነ 100 ሚስት ይሰጠዋል። ቆይ 100 ሚስት ይሰጠዋል። ከዛ ደግሞ 100 እጥፍ እርሻ ይሰጠዋል። ሄዶ ደግሞ ገና በእርሻ ሊንገላታ ነው።
አዎ ግን ችግሩ
ከዛ ደግሞ 100 ልጆች ይሰጡታል። That's dumb, bro.
እና ወላሂ እንደዛ እኮ መጽሐፉ የሚለው።
አይ እረሱ እረሱ የተባለው አዳም ይኸውልህ አዳም ከምድር ስማኝ ስማኝ ወንድሜ፣ አሁን ሚስት የምትለዋ ለመድገም ነው እኮ ስማኛ። አዳም እኮ ከገነት ሲወጣ ነው እረስና ብላ የተባለው። በላብህ ፍሬ ትበላለህ የተባለው ከገነት ከወጣ በኋላ ነው። በገነትማ ሁሉንም ብላ ተብሏል። በነፃ ቁጭ ብሎ ነበር ሁሉንም የሚበላ የነበረው። ከዛ ነው ከገነት ሲወጣ እረስ ምድርም እሾክና አሜኬላን ታበቅልብሃለች እና በላብህ በወዝህ ትበላለህ የተባለው ያኔ ነው እንጂ አሁን ይኸውልህ አዳምና ሔዋን ከወጡበት ገነት ነው እኛ እንገባለን ብለን የምናስበው። ገብቶሃል? ለዛ ሁሉንም ነገር ምንም ሳይሰሩ ነበር የሚኖሩት አዳምና ሔዋን። ልፋት የለብንም። አምላክን በማምለክ ነው የምንኖረው እንደ መላእክት።
እሺ አንድ ያስወሪኝ ደግሞ ይባላል። አንድ ያስወሪኝ።
Okay ይኸው mute
ምንም እኮ አልገባሽም። እሺ አንድ mute አድርጊ ሳሩሊ። ምን መሰለሽ አሁን ያላወቅሽ ነገር አዳምና ሔዋን የነበሩት ምድር ላይ ነው። እሺ ይሄን እንኳን አታውቂም። አሁን አንቺ ስሞች የምትገቢው ምድራዊ ገነት አይደለም፣ ሰማያዊ ገነት የምትገቢው። እሺ ይሄን እወቂ። በክርስትና ቤተክርስቲያን የምታስተምረው ምንድን ነው? አንድ
መንግስተ ሰማያት ነው የምንገባው። አይ ከመጀመሪያው just ላስረዳ ብዬ ነው፣ ስራ እንደሌለበት ላስረዳ። መንግስተ ሰማያት ነው የምንገባው፣ እሱን እናውቃለን።
በቃ እሱን ያልኩሽ በቃ እሱን ቢያ እንደዛ ቢያ አሁን አንቺ እኮ ያልሽው አንድ mute አድርጊ። በቃ ኧረ ኢላሂ
አይ just ዋናው point የሱ ስላልነበረ ነው። God, you are making ፖለቲካ, bro።
ተናገሪ፣ ትክክል ተናገሪ ሳሮን። ካላወቅሽ ዝም በይ፣ እንደዛ አያስኬድም እኛ ጋር። እሺ አንደኛ። ሁለተኛ ደግሞ በክርስትና አንድ ሰው የሚያምን ከሆነ ወይም ደግሞ አማኝ ሆኖ ገነት ከገባ እርሻ አለው፣ አትክልት አለው፣ ፍራፍሬ አለው፣ ወላ ሀታ ሚስቱ ጋር አልጋ ይሰጠዋል። አልጋ አለው፣ ከነ ሚስቱ አልጋ ተዘጋጅቶ ይገባል። እሱንም አሳይሻለሁ በኋላ። ከሱም አልፎ ቅድም እንዳስነበብኩሽ ፍራፍሬ አለ፣ ከሱም አልፎ ሚስትም አለ። አሁን ረጋቢ አንዴ ሳሮን ተመለሽ፣ ተመለሽ፣ አንዴ ቆይ ተመለሽ፣ ተመለሽ፣ mute አንሺ አንዴ።
Okay, እየሰማሁ ነው።
አንዴ አንብቢው ይሄንን።
በውስጧም ብርሃኑ ከመጀመሪያ
ከዚህ ጀምሪ።
ከዚህም በኋላ ወደ ሌላ ቦታ ወሰደኝ፣ ከወርቅ መርከብ ላይም አወጣኝ፣ ወስዶም ከቤት
አገባኝ አስገባኝ።
አገባኝ። Okay። ያቺ ቤትም ከፀሐይ ጨረቃ ይልቅ ታበራለች፣ በውስጧም ብርሃኑ የሚያንጸባርቅ የግምጃ ምንጣፍ ወላንሳ ተነጥፎባታል። የወርቅ የብር ምንድነው ሃን Okay፣ አልጋ ተዘርግቶባታል።
አልጋ።
ይቺ ቦታ ለማን ትሆናለች ብዬ ልጄን ጠየቅኩት። እግዚአብሔርም አንድ አንድ ያደረጋቸው ባልና ሚስት አይለያዩም፣ ባልና ሚስትም አንድ አካል ናቸው አለ። So በገነት አብረን እንገባለን ነው point ኡ።
በቃ ጨርሰሽ አንብቢው። ወንድ
Okay፣ ወንድ በአንድ ሴት፣ ሴት በአንድ ወንድ ተጣብቀው ቢኖሩ ምንድነው በሞቱ ጊዜ በዚያ ቦታ ያገባቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ፣ ሴክስ ያደርጋሉ የሚል የለም ወንድሜ።
ወዴት ነው የሚገቡት? ወዴት ነው የሚገቡት? ወዴት ነው የሚገቡት?
ወደ ገነት፣ ወደ ገነት። በትዳር በምድር።
አንዴ ይሄ ምንድን ነው? አንዴ አንብቢ ውስጥ የወርቅ
የወርቅ የብር አልጋ። Okay፣ አሁን እኮ still ስለ ወሲብ አያወራም ወንድሜ።
አይደለ? አይ እኔ ስለ ወሲብ አወራ። አንዴ።
እሺ፣ ድንግልናቸው እየተመለሰ ይኸውልህ፣ አሁን ይኸውልህ ማስማማን point ምን መሰለህ?
እሺ፣ አንዴ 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 በአላህ መጀመሪያ ወሲብ ብሎ ቃል please አትጠቀሚ፣ እሺ፣ ያስጠላል ቃል በአላህ እንደዛ አትበይ። አንደኛ ቃልሽን ቀይሪ፣ እሺ፣ በአላህ አታስቂ።
ጀማል ልበል፣ ጀማል ያደርጋሉ ትሉ። Okay።
ቃሉ ደስ አይልም። አንዴ ቃሉ ደስ አይልም። አንደኛ፣ ሁለተኛ ደግሞ አንድ ባልና ሚስት በቃ ተይው፣ ቃሉ አትጠቀሚ። እሺ፣ እንዴ ሁልጊዜ ወሲብ ወሲብ አትበይ፣ ደስ አይልም። እሺ አንደኛ። ሁለተኛ ደግሞ እንግዲህ ጠያቂዋ እንግዲህ ማርያም ናት። አስቢው፣ ማርያም ናት። ኢየሱስ ምን ብሎ መለሰ? ሁለት ባልና ሚስት አሉ አለ። ሁለት ባልና ሚስት በምድር ላይ ጸንተው የሚኖሩ ከሆነና አንድ ለአንድ ከሆኑ የውመል ቂያማ ወይም ደግሞ የትንሣኤ ቀን ገነት ይገባሉ። ምን አለ? አልጋው ተመልከች፣ በውስጧ የብርሃን የሚያንጸባርቅ የግምጃ ምንጣፍ ወለላ ተነጥፎበት የወርቅ ብርሃን አለ። አልጋ ተዘርግቶበት አልጋ አለ። ጥያቄ ምንድን ነው?
አልጋ ላይ ማንና ማን ነው የሚተኛው?
Okay፣ ባልና ሚስት። Okay፣ አንዴ እኔ ላብራራለን።
በቃ አመሰግናለሁ። ይሄ ነው ሙግቴ ነው። እኔ ቃሉ አለ ሳይሆን በቃ ባልና ሚስት የውመል ቂያማ ላይ
በመጀመሪያ አንዴ አንዴ፣ okay፣ እኔ ልናገር። So በመጀመሪያ ከአንድ በላይ ማግባት ይቻላል የምትሉ ሙስሊሞች በዚህ አጋጣሚ አንድ ሚስት አንድ አንድ ሆነው ከቆዩ ነው ራሱ በገነት አብረው የሚገናኙት። Thank you. So ያ point እንዳለ ሆኖ still እሺ intimacy የለም። ቃሉ በአማርኛ ከነበራቸው intimacy የለም። ለዛ ደግሞ ማስረጃ አንዴ ክፈትልኝ።
ይቅርታ እሺ ሳሮኔ፣ ኢምራን፣ ኡስታዝ ዋሂድ እንትን ቴሌግራም ላይ መልእክት አለ ብሎ ከታች ጽፎልሃል።
አይ ኡስታዝ ስወጣ አየዋለሁ። እሺ ኡስታዝ እደውላለሁ።
Okay፣ አንዴ እንትን ልሰጥህ ነው እንድታነብልኝ ጋብቻ እንደሌለ በእንትን ማቴዎስ 22:30 ክፈትልኝ አንዴ።
አይደለም፣ መጀመሪያ እዚህ ጋር እንጨርስ አንዴ ወገናችን።
እኮ እዚህ ጋር ነገርኩህ እኮ አልጋ አልጋ፣ okay፣ አልጋ አለ።
እዚህ ጋር እንጨርስ። እሺ አሁን አልጋ ካለ ወደ ማቴዎስ ወንጌል ተመለሽ። አሁን ወደ ማቴዎስ ወንጌል ተመለሽ ጎበዝ ልጅ። ስለዚህ አልጋ አለ
ሰምታችኋል። ነው የሚለውን Jesus Christ።
ቆይ አንዴ አንዴ፣ ቆይ አንዴ ሳሮን mute አድርጊ።
አንዴ እሺ የኔን ክፈትልኝ ወንድሜ።
አንዴ mute፣ አንዴ mute።
ማቴዎስ 22ን ክፈትልኝ።
እሺ አንዴ ቆይ አንዴ በተራ፣ ቆይ አንዴ በተራ please።
ጋብቻ እንደሌለ ልንገርህ። አንተ እኮ ብዙ ማስረጃ መጣህ እስካሁን።
ቆይ አንዴ እሺ አንዴ አስወሪኝ በአላህ ከዛ አንዴ አንዴ ብቻ፣ አንዴ ብቻ። እሺ አሁን መሰላችሁ ጀማ እንዳሳየኋችሁ ከሆነ የሚያምር አልጋ አለ። ከአልጋውም አልፎ ደግሞ ጌጣጌጦች ምናምን አለው። ሲቀጥል ባልና ሚስት ናቸው። ሁለቱ ባልና ሚስት ናቸው። ይሄን ይዛችሁልኛል። አሁን ደግሞ ወደ ማቴዎስ ወንጌል ስንመለስ አንብቢው አንዴ። ማቴዎስ ወንጌል አንድ አንብቢልኝ። አንድ አንብቢው። አንድ አንብቢው።
አሁን ይኸው ያለ ነው።
ነው የማወራው የነበረው። ትንሽ zoom አድርግልኝ ወንድሜ፣ አይታየኝም። ትንሽ zoom አድርግልኝ።
ያ
ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን እና እናትን ወይም ሚስትን ወይም ልጆችንም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል።
ያልኩሽ አንድ ሰው ሚስቱን ለኢየሱስ ብሎ የሚተው ከሆነ እግዚአብሔር እጥፍ አድርጎ ይሰጠዋል ነው።
ቃለ ሕይወት ያሰማልን።
አልጋም አለ ፍራሽም አለ። ዘግቻለሁ። አሁን ደግሞ አንድ ሙግት ላንሳልሽ። አንድ ሙግት ላንሳልሽ። መጀመሪያ አዳምና ሔዋን የት ነበር የነበሩት?
በገነት።
በገነት አይደለ?
በኤደን ገነት።
ኢየሱስ እግዚአብሔር ለምንድን ነው ሔዋንን የፈጠረለት?
ብቻውን እንዳይሆን፣ የሰው ልጅ ብቻውን ይሆን ዘንድ ጥሩ አይደለም፣ ጥሩ እንዳልሆነ አየ እግዚአብሔር። ከዛ ከጎኑ አጥንት ሴትን ፈጠረለት።
በቃ አሁን እዚህ ጋር ይራባሉ ወይስ አይራቡም? ይዋለዳሉ ወይስ አይዋለዱ?
በገነት አልተራቡም። እንዳየነው እንግዲህ
እዚህ ጋር እኮ ነው። እዚህ ጋር እኮ ነው። አይራቡም ያልሽው
በምድር መች ተራቡ? ልጅ ይዘው ነው እንዴ ከገነት የወጡት?
አልተራቡም። ቆይ አንዴ፣ አልተራቡም አዳምና ሔዋን?
በምድር ከገነት ከተባረሩ በኋላ።
ገነት ላይ ያለው ራሱ ግን ልጅ አልወለዱም እናውቃለን። ግን ነበረ ወይስ አልነበረም ነው? ባልና ሚስት የሚያውቁት ነገር አለ፣ ግን ነበረ ወይስ አልነበረም?
አሁን አንዴ ወንድሜ intimacy አልተጻፈም።
እዚህ ጋር እኮ ቆይ አንዴ።
ማቴዎስ 22:30 ክፈትልኝ። ከዛ ትንሽ እናመጣጥ ነው አባቴ፣ ትንሽ እናመጣጥ ነው። አንዴ ክፈትልኝ። ማቴዎስ 22:30 ክፈትልኝ።
ያው ከፍቼልሻለሁ። እሺ።
Okay።
ያ አላህ ሙግቱን አውቀዋለሁ። Actually ግን አንብቢ፣ ደስ ይበልሽ።
Okay፣ ስለ ትንሣኤ ሙታን ግን እኔ የአብርሃም የይስሐቅ አምላክ የያዕቆብም አምላክ ነኝ የሚል እግዚአብሔር ከእግዚአብሔር ዘንድ ወደ እናንተ የተባለ ወይ 30 ነው፣ 30 ክፈትልኝ። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አይጋቡም፣ አያገቡም፣ አይጋቡም።
አልሰማም።
ይሰማል ይስሐቅ።
ኢምራን አንዴ ኡስታዝ አሁን አስቸኳይ ነው ብሏል። አሁን
Okay፣ ከይስሐቅ ጋር እንቀጥል። ያላ ይስሐቅ ቅድም ኔትወርክ አስወጥቶት ነው።
ይስሐቅ አንድ አራት መጣሽ።
አይ አሁን ይመጣል። ከእሱ ጋር ትቀጥያለሽ። እኔ ጋር እንትን ብዙ ርዕስ ስለሄዳችሁ ማለት ነው።
Okay፣ አይ እንትን ነው በቃ ይሄ ጋብቻ ነው ካንተ ጋር የጀመርነው ነው actually።
ከኔ ጋር እኮ ተስማምተን ጨረስን አይደል ሳሩ?
አዎ፣ እንደሌለ በክርስትና እንደሌለ።
አይ ችግር የለውም፣ ፈጣሪ ይፍቀድ እንጂ ችግር የለብኝም ብለን
ቢፈቅድ ችግር ደግሞ አልፈቀደም ነው my point። አልፈቀደም። ይኸው የለ አለ እኮ እንደ መላእክት እንኖራለን እንጂ አንጋባ። አሁን መላእክት አያገቡም አይደል? መላእክት እንደማይጋቡት አንጋባም። ይበቃሻል ነው እውነት ነው። እኔ ልውጣ መሰለኝ።
አይ ቆይ ቆይ ቆይ፣ no.
ኢምራን ተመልሶ ቀጥይ።
አይ መልሻለሁኝ፣ መቀጠል ትችላለሽ ሳሮን። አሁን ግን ይሄን አንብቢና ከዛ እኔ ሙግት መጀመሪያ አንብቢ፣ ደስ ይበልሽ። አንብቢ።
አነበብኩት እኮ ስለ በትንሳኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም። መላእክት አያገቡም አይጋቡም። እኛም እንደዛ ነው የምንኖረው። በምድር የተጋቡ አንድ ለአንድ imagine አንድ ለአንድ ሆኖ የተጋቡ በምድር መልካም ትዳር የነበራቸው በሰማይ አብረው ይሆናሉ አለ እንጂ በሰማይ intimacy እንዳለ የሚገልጽ አይደለም። ምክንያቱም intimacy
ሳሮን ቆይ ላግዝሽ፣ በቃ ላግዝሽ፣ የምታወሪው ዝብርቅርቅ አደረግሽው፣ ላግዝሽ እኔ ጥቅሱ የሚለው ምንድነው? አይጋቡም አይወልዱም ነው። አውቃለሁ። በቃ የተለየ ነገር እኮ የለውም። አዎ በቃ እናውቃለን። ግን ስለማን ነው የሚያወራው የሚለው አዎ እንደዚህ ዙራ አትሂጂ፣ ችግር የለውም።
Clearly አይጋቡም።
በቃ ግን ስለማን ነው የሚያወራው ሌላ ጊዜ እናወራበታል። አሁን ይሄን ተይውና ወደ አዳም ተመለሽልኝ። አዳምና ሔዋን እግዚአብሔር ፈጥሯቸዋል። ቆይ አንዴ ተመለሽና መጀመሪያ ባልና
ስለማን ነው የሚያወራው ንገረኝ እንጂ አንዴ። እኔ እኮ ስለኛ ነው ብዬ ነው እንዴ፣ ንገረኛ።
ቆይ አንዴ፣ ቆይ ረጋ በይ እሺ። ቆይ አንዴ step by step እናድርገዋ please። 70,000 ሰዎች አሉ።
እሺ ይሄንን ርዕስ እንድንጨርሰው ስለማን ነው?
ቆይ አንዴ ራእይ ላይ አላሳይሻለሁ። ቆይ ኧረ ኢላሂ ራእይ ላይ አላሳይሻለሁ። ቆይ አንዴ ረጋ በይ please። መጀመሪያ የአዳም መጀመሪያ እንጨርስ ወገናችን። አዳምና መጀመሪያ አዳም ብቻ ነበር የነበረው አይደለ ወገናችን? ሳሮን አይደለ?
ምን አልከኝ?
አዳም ብቻውን ነበር የነበረው አይደለ?
አዎ።
ከዛ በኋላ እግዚአብሔር ምን ፈጠረለት?
ሔዋንን ፈጠረለት። ሰው ብቻውን ይሆን ዘንድ መልካም ስላልሆነ።
አይዋ ልስጥሽ፣ እንደውም ቆይ አንዴ ያዥ ጥቅሱን ከፈለግ ዘፍጥረት ምዕራፍ 2 ላይ አለ። እሺ።
Sorry። አንዴ ቆይ አንዴ እስክሪብቶ ይውደቅ።
ዘፍጥረት ምዕራፍ 1 ቁጥር 27። ዘፍጥረት ምዕራፍ 1 ቁጥር 27።
እሺ ምዕራፍ 1 27።
ወንድ እና ሴት አድርጎ ፈጠራቸው ይላል። ዘፍጥረት ምዕራፍ 1 ቁጥር 27። አሁን ዘፍጥረት ምዕራፍ 2፣ ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት ልፍጠርለት አለ። ፈጠረለት አይደለ? ከዛ ሴት አድርጎ ፈጠራት አይደለ? ከዛ አዳም ምን አለ? አዳም ምን አለ?
እቺ አካል ከአካሌ ናት፣ ስጋዋም ከስጋዬ ነውና ሴት ብላ ትጠራ። አላነበብኩትም by the way እንደዛ ስለሆነ
ሚስቴ ትሆነኛለህ፣ ሚስቴ ትሆነኛለህ፣
ሚስቴ ትሆነኛለህ። አዎ። ጋብቻን እግዚአብሔር ነው የመሰረተው። ምን ነው ለዛ ነው።
ስለዚህ ተጋቡ፣ ያ ጀማ ተጋብተዋል። አዳምና ሔዋን ገነት ላይ ተጋብተዋል። እሺ አሁን
አንድ ሴት ፈጥሮ አጋባው እግዚአብሔር። አራት ሚስት አልፈጠረለትም። በዚህ አጋጣሚ okay።
እሺ ቆይ አንዴ ቆይ እሱ ላይ እንመጣለን፣ ችግር የለውም ወገናችን። ስለ ጋብቻ ነው ጥያቄው። እሺ አሁን ወገናችን፣ እሺ ይሄን ከያሽልኝ በኋላ አሁን ጾታዊ ግንኙነት ያደርጉ ነበር ወይስ አያደርጉ? ከተፈጠሩ በኋላ?
አልተጻፈም፣ አልተጻፈም።
ላሳይሽ። አሁን ዘፍጥረት አለ አለ ላሳይሽ። ቆይ አንዴ ዘፍጥረት ምዕራፍ 1 ቁጥር 28 ተበላሽ። ዘፍጥረት ምዕራፍ 1 ቁጥር 28።
እሺ ዘፍጥረት ምዕራፍ 1
ምዕራፍ 1 ቁጥር 28 ቁጥር 28።
ስንት ምዕራፍ ስንት ቁጥር ስንት?
ቁጥር 28።
ምዕራፍ
ዘፍጥረት ምዕራፍ 1 ቁጥር 28።
Okay 28 okay። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ምንድነው ግዟትም፣ የባህር አሳዎችን የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። Where? በምድር ላይ፣ not in the ገነት፣ በምድር ላይ። It's በምድር ላይ guys, it's clear፣ በምድር ላይ ምድር።
ምድር ማለት ገነት ማለችው ምድር ላይ
እኮ ግን ገነት ውስጥ ነበሩ። በምድር ገነት ውስጥ ነበሩ። They are not አሁን በምድር ላይ።
አረ ቆይ አንዴ አዳምጪ፣ በአላህ ቆይ አንዴ። ይሄ መቼ ነው ያላቸው እግዚአብሔር?
ከእንትና ከይሳቅ ጋር አውርተነዋል። ቀድሞ ስለተጻፈ doesn't make it ቅድሚያ ግን እሺ።
ቆይ አንዴ መቼ የተናገራቸው?
Argument
መቼ የተናገራቸው ይሄን ምድር ሙላት ያላቸው መቼ ነው እግዚአብሔር?
እሺ።
እግዚአብሔር መቼ ነው ከፈጠራቸው በኋላ።
ከፈጠራቸው በኋላ።
እሺ ምድሩን ሙላት ምን ማለት ፈልጎ ነው?
ውለዱ ነው፣ ውለዱ፣ ተዋለዱ።
እንዴት ነው የሚወልዱት?
Okay በ intimacy, that's not አሁን በጣም በጣም
አሁን እዚህ ጋር ቁሚና
ልንገርህ ወንድሜ፣
ቁሚና ያው ጾታዊ ግንኙነት አለ ማለት ነው። አንዴ አንዴ እዚህ ጋር ቁሚና ገነት የት ነበር የነበረችው?
የለም፣ still የለም፣ አላደረጉም ያንን።
ገነት የት ነበር የነበረችው?
እሺ ልንገርህ አንዴ።
ገነት የት ነበር የነበረችው? አላደረጉም። ደስ ይላል። ባያደርጉም አልፈጠርም
ነበር። ስማኝ በማርያም ወይኔ ጉዴ ፈላ።
ሳሮን ቆይ አንዴ አልጨረስኩም። ማን
እሺ ይኸውልህ በፖለቲካ አይደለም፣ እኔ just ለማወቅ እናውራ ነው። ይኸውልህ ስማኝ፣ ከላይ ጀምረህ አንብበው። Jesus Christ ስማኝ፣ ይኸውልህ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ሴትና ወንድ አድርጎ ፈጠራቸው። ይኸውልህ ይሄ አሁን ቅድሚያ ላይ ሴትና ወንድ አድርጎ ፈጠራቸው ሲል አንድ ላይ አብሮ አይደለም አይደል የፈጠራቸው? ያንን ታውቃለህ። ቀጥሎ ነው የሚያብራራው እንዴት ሴት እንዴት እንደተፈጠረች። ከግራ እንቅልፍ ጣልንበት። ከዛ
ስለ ጾታ የሚያወራው ቆይ አትቀላቂ please።
እኮ ልንገርህ ላስረዳህ ነው። Jesus ይኸውልህ ቀድሞ መጻፉ እዚህ ጋር ታዘዙ አይደለም።
አንዴ አይደለም።
አሁን እኮ ለዚህ ቀላሉ ማስረጃ ሲወጡ ሁለት ሆኖ ነው የወጡት። ለምሳሌ አሁን እና ወሊድ መከላከያ ተጠቅሞ ነው ምንድን ነው የምትለኝ ወንድሜ? ይኸውልህ ወልዶ ቢሆን ኖሮ ይኸውልህ ይሄ ትእዛዝ እሺ ልጨርስልህ፣ come on ልጨርስልህ፣ እኔ mute አደርጋለሁ። ይኸውልህ በመጀመሪያ ወልደው ቢሆን ሶስት ሆኖ ነበር የሚወጡት ወይ ከዛ በላይ ሆኖ፣ ግን ሲወጡ ሁለት ሆኖ እንደተሰሩ እዛ ሁለት ሆኖ ነው የወጡት። ከዛ በኋላ ነው intimacy ኖሮ ብዙ ተባዙ የሚለው ቃል የተፈጠረው የተፈጸመው። Sorry ያኔ ታዘዙ ማለት ያኔ ተፈጸመ ማለት አይደለም። እሺ ይኸው mute
እሺ አሁን ላውራ ኢላሂ። እሺ ሳሩ ያልገባሽ ነገር መሰለሽ፣ እኛ እንትን ተጠቅመዋል ወይም ደግሞ ጾታዊ እንትን ሲያደርጉ ተከላክሏል ብለን አላወራንም። እኛ ጥያቄያችን ምንድን ነው? እኛ እግዚአብሔር ከፈጠራቸው በኋላ ብዙ ተባዙ ብሏቸዋል ነው። ደግሞ እዚህ ጋር ምድር የሚል ቃል አለ። እንደምናውቀው ደግሞ ገነት የት ነበረችው? ገነት ምድር ላይ ነበር የነበረችው። ስለዚህ እግዚአብሔር ምን አላቸው? ምድርን ሙሏት አላቸው።
ጥያቄያችን ምንድን ነው? ካልተፈጠሩ ወይም ደግሞ ጾታዊ ግንኙነት ካላደረጉ እንዴት ብለው ይሞሉታል ነበር? አንቺ ምን አልሽኝ? አይ ይሄ የሚያወራው ስለ ምድር ላይ ከመጡ በኋላ ነው። ማስረጃ አላቀረብሽም። ምድር ላይ እንደሆነ ማስረጃ አላቀረብሽልኝ። ግን መጽሐፉ በማያሻማ ቃል እግዚአብሔር ከፈጠራቸው በኋላ ብዙ ተባዙ አለ። መቼም የሚባዙት ተኝቶ ዝም ተሳስመው አይደለም፣ መቼም ተጨባብጦ አይደለም። እናውቃለን እንደሚያደርጉ አይደለ? ስለዚህ አያስኬድሽም ነው። ሲቀጥል ደግሞ አንድ ጥያቄ ልጠይቅሽ። አንድ እኔ አላሳዝንም፣ አይሻ ባጭር ነው የምገልጽሽ። ሳሩን አንድ ጥያቄ ልጠይቅሽ። አዳምና ሔዋን ከገነት ባይወጡ ኑሮ እኛ እንፈጠር ነበር? ሳር እንዳጭ ሔዋን እንፈጠር ነበር እኛ?
ነው guys። Okay እሺ፣ እንዴት ነው ፈጣሪ ወደ ስልክ ለማንበብም ስለምቀርብ ነው። Okay አሁን እየጮህኩ ነው guys።
በቃ እሺ፣ አሁን ይሻላል። እሺ በቃ ቀስ ብለሽ አውሪ። እሺ አሁን ሳሩ
የአረቦች ተጽዕኖ። እሺ፣ አሁን ምን እያልከኝ ነበር?
ጥያቄ ምንድን ነው? አዳምና ሔዋን ከገነት ባይወጡ እኛ እንፈጠር ነበር?
አላሁ አለም አላቅም አላቅም ይላቅ ለመሰለ የመዋለዳችን point ማለት ነው።
በቃ ካወቅሽ አላቅም እኮ እኔ ልንገርሽ፣ ካወቅሽ ልንገርሽ።
Okay.
እሺ አሜት አለሁ። እግዚአብሔር፣ እሺ ተባረኪ። እግዚአብሔር ለአዳም ሔዋን የፈጠረለት ሚስቱ እንድትሆን ነው። እንደምናውቀው ባልና ሚስት ደግሞ ዝም ብለው ታቅፈው አይተኙም። ምንም ዝም ብለው ተጨባብጦ አይደለም። እናውቃለን ምን እንደሚፈጠር አይደለ? ቃል በቃል እንትን አዳም ምንድን ነው ያለው? እቺ ሚስቴ ናት አለ። ሚስቴ ትሆነኝ አለ። ሚስቱ ናት። ሚስቱ ከሆነች ያደርጋሉ ማለት ነው። አንደኛ። ሁለተኛ ደግሞ እግዚአብሔር ከፈጠራቸው በኋላ ምንድን ነው ያለው? እግዚአብሔርም ባረካቸው እንዲህም አላቸው ብዙ ተባዙ ምድርን ሙላት አለ። ከፈጠራቸው ቀጥሎ ምን አላቸው? ብዙ ተባዙ ምድርን ሙላት አለ። መቼም እንደዚህ ሰላም ብሏት ወይም ደግሞ ስሟት አይወልዱም፣ ማድረግ አለባቸው። ስለዚህ እንደሚያደርጉ ከዚህ እንገነዘባለን ነው። አይ የሚያደርጉት እኮ እግዚአብሔር አስቀድሞ ውለዱ ቢሏቸውም ግን የሚያደርጉ ጾታዊ ግንኙነትን ከገነት ከወጡ በኋላ የምትይ ከሆነ አንደኛ ማስረጃ፣ ሁለተኛ ደግሞ ምድር እንደምናውቀው ምድር ራሱ የነበረችው ገነት ራሱ የነበረችው ምድር ላይ ነው። ስለዚህ አያስኬድሽም። በሁለቱም ብትሄጂ ውድቅ ትሆኛለሽ ነው። ጨርሻለሁ። ሀሳብ አናስረዝመው። በቃ የቀረ ሀሳብ ካለ አንሺና ወደ ቀጣይ እንለፍ።
Okay አዎ፣ እኔም እንደዛ ልልህ ነበር። Okay አሁን እየጮህኩ አይደለም guys?
አሁን ገራሚ ነው።
Okay, thank you። ምን ሆኜ ነው? በስመ አብ ወወልድ ወመንፈስ ቅዱስ። እሺ አሁን ምን ነው my point ይኸውልህ፣ በመጀመሪያ እግዚአብሔር ነው ትዳርን የመሰረተው በእኛ ማስተምሮ like እሱ ነው የባረካቸው ማለት ነው። So አሁን ወደ point ኡ ስንመለስ አሁን ያነሳ ነው ለወደፊቱ ነው አይደለ? አሁን ያለፈው አሳስቦን ሳይሆን ወደፊቱ እኛ የምንኖርበት ገነት ምን አይነት ይሆናል ነው የተነሳንበት መሰረት። So አሁን እንዳልወለዱ እንደ ይሄ ቃል የተነገራቸው ቃል በገነት ውስጥ ሆኖ ላለመፈጸሙ ማስረጃ አለመውለዳቸው ነው። ገባ? አልወለዱም፣ በገነት ሳሉ አልወለዱም።
ላስቆምሽና አንድ ልጅ ለመውለድ ስንት ዓመት ይፈጃል? አንድ ልጅ ለመወለድ ስንት ዓመት ይፈጃል? ስንት ጊዜ ይፈጃል?
9 ወር፣ 9 ወር obviously።
አዳምና ሔዋን ስንት ጊዜ ነበር የቆዩት?
አርግዛኔ ኧረ በኢየሱስ አሁን ጭራሽ እንትን የማይል point ነው። Okay.
አይሻ አያስኬድሽም። ዝም አንቺ ከምታወሪው ዝም ብለሽ በዓሉ
እኔን አያስኬደኝም አይደለም፣ እኔን አያስኬደኝም አይደለም። አይ እርጉዝ ነበረች ስትወጣ ለማለት ነው።
ስትወጣ።
ጌታ ሆይ ይቅር በለን። Okay እሺ፣ አሁን ልንገርህ አንዴ ልጨርስ point ኤን ማለት ነው። So ከወጡ በኋላ ነው ይሄ ነገር እንትን ያለውና ከወጡ በኋላ ነው። Okay ወልዳም ቢሆን ከወጡ በኋላ ነው ከገነት that የምንስማማበት ነገር በገነት ውስጥ አልወለዱም። እንስማማለን አይደል?
አይ ሳሮን ከዚህ በኋላ ድክመት ነው።
Let me make my point, let me make my point. ለምን መሰለህ? Let me make my point. Like ራቁታቸውን ቢሆኑ okay ልጨርስ ወንድሜ፣ አንዴ ልጨርስ።
አይደለም አይደለም፣ ቆይ አንዴ አንዴ በዓለ ከይቅርታ አንዴ ብቻ፣ አንዴ ብቻ ከዚህ በኋላ
እሺ፣ እንዴት ነው አታስወሪኝም ትላለህ? እኔ mute አድርጌ ነው እንዴ የምሰማህ ወንድሜ?
ትክክል። እሺ፣ አንዴ ይቅርታ፣ በጣም አንዴ ሳሮን ይቅርታ፣ እሺ፣ አንዴ ብቻ።
ስለዚህ እኮ አሁን ማስረጃ ልነግርህ ነው፣ ማስረጃ ልንገርህ ያንን።
በቃ እሺ፣
ቆይ ልጨርስ። Okay፣ ምክንያቱም ያንን በገነት የተከለከሉትን ፍሬ ከበሉ በኋላ ምን ሆኑ ይላል? ተፋፈሩ፣ ራቁታቸውን እንደሆኑ ያኔን ያዩ ተፋፈሩ፣ ቅጠል አገለደሙ። Like private part ኣቸው በቅጠል አገለደሙ፣ ተፋፈሩ። ከዛ በፊት ያ።